ለልጁ የማይመኘውን ይሄን መርዝ የሆነ ቅጠል ጫት ቃሚ እኮ ሴቱ ታለቅስበታለች፣ ሚስቱ ማለት ልጆቹ ይከፉበታል፣ ራሱን አይጠብቅም፣ አላህን ያስቀይማል፣ ሲጋራ ወደ ማጨስ ይሄዳል። ምንድን ነው እስቲ የምንጠብቀው? እውነት እኔ ልንገርህ፣ አብዛኛው ሰው አሁን ቅድም አንተም ትልልቅ የሃይማኖት አባቶች ራሱ ሲቅሙ ይታያሉ አልክ። እንደኔ ብትጠይቀኝ እነዚህ ሰዎች አይደለም የሃይማኖት አባት ሊባሉ አባት ለመባል ብቁ አይደሉም። ለምን በል
ይችል ነበር። ስለዚህ እኛ ሌላ ብዙ ችግሮች እያሉብን በዚህ በሙስሊሙ መካከል ልዩነት ለመፍጠር የሚደረግ ጥረት በቃ ሆን ተብሎ ሴራ ጭምር ነው። እንደው አሁን ይህ የሚያጨቃጭቅ ነገር ሆኖ ነው ወይ? መውሊድ በመጣ ቁጥር ሳዳት ከማል post የሚያደርገው ወይ የሚያስተምረው ስለ መውሊድ ጉዳይ ነው እና ከዚህ ጭቅጭቅ ቢወጣ ምን አለ?
ከተቀጣ አላህ ሊቀጣው ይችላል፣ ህዝብ በማበላሸቱ። ወደ ነሸጣ ስንመጣ የአንዋሩ መስጂድ አሰጋጅ ራሱ እኮ ይቅማል እኮ። የሚገርመው ማለት አሁን ትልቅ ነው፣ አባት ነው፣ ልጆች ወልዷል። ጣ የተማረም ሰው ነው፣ ዱንያዊ ትምህርትም አለው። አላህም ቢፈራ ማለት ነው አንዋር መስጂድ ላይ ማይክሮፎን ይዞ ጫትን እኛ የቃምነው ይበቃል፣ ቅመን ጥርሳችን ተበላሸ እንጂ ቅመን ሙስሊም ወደኋላ ቀረ እንጂ ምንም አላመጣንም፣ ተማሩ፣ ስፖርተኛ ሁኑ፣ አገራችሁን ጥቀሙ፣ ለሚስቶቻችሁ መልካም ሁኑ ነበር ማለት የነበረበት። ወንድ ልጅ ማለት ሴት በጣም እንደሚወድ ይታወቃል። ጫት ቃሚዎቹን ግን ያቸው ሳያገባ 37 ዓመት 40 ዓመት ይሆነዋል።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ብዙዎቻችሁ ዳግም ኡስታዝ ሳዳት ከማልን እንዳቀርብላችሁ በጠየቃችሁኝ መሰረት እንዲሁም ደግሞ የብዙዎቻችሁ ጥያቄ የሆነውና ለራሴም ዛሬ ግልጽ ሊሆንልኝ ይገባል ያልኩትን ጥያቄ ይዤ ቀርቤያለሁ። ኢንሻአላህ ኡስታዝ ሳዳት ከማል መስመር ላይ ነዎት? ይሰማል?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አዎ ይሰማል።
አዎ እንግዲህ ያው ኡስታዝ ሳዳት ከማል ማለቴን ዛሬም እቀጥላለሁ። ኡስታዝ አትበለይ ብለው ነበር። ብዙዎቹ ግን መባል አለባችሁ ብለዋል። እኔም ያው በዛው ነው የምቀጥለው። ይቅርታ።
ኸይር እንግዲህ እኔም ባለመቀበል እቀጥላለሁ ማለት ነው። ሳዳት ከማል አቡ መርየም የሚለው ይበቃኛል ብዬ ማለት ነው።
ኢንሻአላህ ዛሬ የመረጥኩት ርዕስ የብዙዎች ነው። የኔም አንድ ጥያቄ ነበርና በዚህ ጉዳይ ላይ በተለይ ብዙዎችን ማህበረሰቡን በተለይ ሙስሊሙን ለሁለት ሊከፍል የሚችል ስለዚህ ምን አለ ቢቀር ብዬ የማስበው እኔም ያለውን ሁኔታ ደግሞ እውነታውን ፈታኝ ናቸው የምላቸውና ጥያቄዎችን አቀርባለሁ። በእናንተ በኩል ደግሞ መልስ እጠብቃለሁ ኢንሻአላህ። የመጀመሪያው ጥያቄ ያው መቼም እንደሚታወቀው ሰሞኑንም በፔጃችሁ ስለ መውሊድ ስትጽፉ ስላየው ነው። በዛ ላይ በኮመንቶች ያሉ ሁኔታዎችንም ለማየት ሞክሬያለሁ። እንደው እንደ መግቢያ መውሊድ ምንድን ነው? እስኪ ስለ መውሊድ ትንሽ ይንገሩና ከዛም ጥያቄዎች ይቀጥላሉ።
ኸይር ቢስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን። መውሊድ ማለት አንድ ሰው የተወለደበትን ቀን አመት ጠብቆ happy birthday to you እየተባለ ልክ ዛሬ ዓለማችን ላይ በእንግሊዝኛ በአማርኛ ደግሞ እንኳን ለልደትህ አደረሰህ እየተባለ እኔ እኮ የተወለድኩት ግንቦት 16 ነው፣ እገሌ እኮ የተወለደው በዚህ ቀን ነው እንደሚባለው ሰው የተወለደበትን ቀን ሰው የሚለው ይሰመርልኝ። ምክንያቱም በደንብ ሳብራራ ይመጣል። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ሰው ናቸው። ሰው የተወለደበትን ቀን አመት ጠብቆ ማክበር መውሊድ ይባላል። ይሄ ነው እንግዲህ መውሊድ ማለት።
እሺ ይሄ ከሆነ ብዙ ጊዜ እናንተ ጋር መውሊድ አይከበርም ነው። እንግዲህ እኔም መውሊድ ከሚያከብሩት መካከል አንዱ ነኝ። ብዙዎቹን እንዴት ላደርግ መውሊድ አይከበርም የሚል አለ፣ መውሊድ ይከበራል የሚል አለ። አረ ምንድን ነው የሚሻለው በሚል ጥያቄዎችንም አቀርባለሁ። ነገር ግን የሚሉት ምንድን ነው? እኔ በጠየቅኳቸው መሰረት መውሊድ ማክበር ምን ችግር አለ? ነብዩ ሰለላሁ ዐለይሂ ወሰለም ያከብሩ ነበር። ለዚህው ደግሞ የተወለዱበት ቀን ስለሆነ ሰኞ ሰኞን እየጾሙ ነበር። ይህ ደግሞ ከማክበር ጋር ይገናኛል፣ ምን ችግር አለው የሚል ጥያቄ አለ። ይህን እንዴት ታውታላችሁ?
ኸይር፣ ያው ጭቅጭቅ ተፈጥሯል። ማንም የማይክደው አላሁ ስብሓነሁ ወተዓላ ፈኢን ተናዛዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወረሱል ነው ያለው። በአንዲት ነገር ብትጨቃጨቁ ወደ አላህ ማለትም ወደ ቁርአኑ፣ ወደ መልእክተኛው ማለትም ወደ ሰለላሁ ዐለይሂ ወሰለም ሱናቸው መልሱት ነው ያለው። ጭቅጭቅ የሚነሳው እኮ አሁን እኮ ፈጅር፣ አሁን ይኸው interview ኣችን ከፈጅር በኋላ ነው። ጁምዓ ቀን ከፈጅር በኋላ ነው እያወራን ያለ ነው እናንተ። ፈጅር ሰላትም ሁለት ረክዓ በመስገድ ላይ በዓለም ላይ ያሉ ሙስሊሞች ይጨቃጨቁበታል?
አይጨቃጨቁም።
አይጨቃጨቁም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ፈጅር ሁለት እንደምትሰገድ ስለተናገሩ በተግባር ሰርተው ስላሳዩ ጭቅጭቅ አልተፈጠረም። ጥያቄው ግን ምን ሆነ? ሰዎች መጡና ምክንያት አቀረቡ። ይሄ ምክንያት ተቀባይነት የለውም። ለምን? ከላይ ነው ሸሪዓ የሚመጣው። ከኛ የሚጠበቀው ምን ለማድረግ ነው? መተግበር ነው። ለምሳሌ በእስላም ማክበር ይቻላል ወይ ምናምን ወደሚለው ከመምጣቴ በፊት መግቢያ ላድርግልህ። አላሁ ስብሐነሁ ወተዓላ ቁርአንን ለምንድን ነው ያወረደው? ምን አለ? ኢተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም። ኢተቢዑ ተከተሉ፣ ማ ኡንዚለ ኢለይኩም ወደ እናንተ የተወረደውን፣ ከማን? ሚን ረቢኩም ከጌታችሁ ከአላህ የተወረደውን ምን አድርጉ አለ? ተከተሉት አለ። ቁርአንን መከተል ግድ ነው። አንድ ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ለምን ላካቸው? እኛ እንደ ልባችን ተነስተን አዲስ አምልኮ እዚህ ሃይማኖት ላይ መጨመር የሚፈቀድልን በነበር በሉን በአቅላችሁ እንግዲህ ሰው አድርጌ ፈጥሬያችኋለሁ በፈለጋችሁት መንገድ አምልኩኝ ይል ነበር። ነገር ግን እንደዛ አይደለም። ምን አለ? ወማ አታኩም ረሱል መልእክተኛው የሰጣችሁን ፈኹዱሁ ያዙት አለ። እንግዲህ ያልሰጡንን አንይዝም፣ አዲስ ነገር አናመጣም ማለት ነው። የሰጡንን ብቻ ነው የምንይዘው። ወማ ነሃኩም አንሁ ፈንተሁ እሳቸው የከለከሏችሁን ነገር ደግሞ ተከልከሉ። እሳቸው አጥብቀው ከከለከሉት ነገር ውስጥ አንዱ ምንድን ነው? በእኔ ዲን ላይ አትጨምሩ አሉ። ቀጠሉና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አለይኩም ቢሱነቲ አደራችሁ የኔን ሱና ያዙ አሉ። ሱና ማለት እንግዲህ ሶስት ነገሮች ይይዛል። በምላስ የተናገሩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ በሰውነታቸው የተገበሩት፣ ሶስተኛ ደግሞ ሶሃባዎች ሲሰሩ አይተው ዝም ያሉት ሱና ይባላል። ምን አሉ? አለይኩም ቢሱነቲ የኔን ሱና በመያዝ ላይ አደራ፣ ወሱነቲ ልኹለፋኢ ራሺዲን አልመህዲይን የተቀኑ የተመሩ ምርጥ የሆኑ የእነዚህ የአራቱ ኹለፋዎች አቡበክር፣ ዑመር፣ ዑስማን፣ አሊ የእነሱን መንገድ አጥብቃችሁ ያዙ፣ ተመሰኩ ቢሃ እሱን አጥብቃችሁ ያዙ አሉ። እንግዲህ በእነዚህ በአራቱ ኸሊፋዎች አቡበክር፣ ዑመር፣ ዑስማን፣ አሊ ዘመንም ሆነ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ከዛም በኋላ በመጡት ታቢኢዮችም ይሁን አትባዑ ታቢኢን የሰው ልጅ ልደት ማክበር የሚባል የለም። ተው የነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ልደት ማክበር ቀርቶ ማለት ነው። በኢስላም ልደት ማክበር እንዴት ይታያል? አንደኛ ማንኛውም አምልኮ ሁለት ነገር ይፈልጋል። አንደኛ ኢኽላስ ይፈልጋል፣ ለአላህ ብቻ ብሎ መስራት። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ ብቻና ብቻ ነው ሊሰራ የሚገባው። ይሄን ካደረግን ጭቅጭቁ ይጠፋል፣ ወደ አንድ መንገድ እንመጣለን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የእኛ ትዕዛዝ የሌለበትን ስራ የሰራ ሰው ፈሁወ ረዱን ያ ስራው እኮ አላህ ዘንድ ተቀባይነት አይኖረውም፣ ውድቅ ነው አሉ። አሁን ሐዲሱን ልብ ብለን እንየው። ስራን የሰራ ሰው ነው ያለው። ስራን የሰራ ሰው ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ መውሊድ የሚያከብረው ሰውዬ ለፍቷል፣ ስራ ሰርቷል፣ እርድ አርዷል። ጥምጣሙን ጠምጥሞ ሙስባሃውን ይዞ ወይ መውሊድ ወደሚከበርበት ቦታ ወይ ወደ ባዶ መሬት ሄዷል። ተሰብስበው እንግዲህ ሰለዋት ሊሉ ማለት ነው። በእነሱ ቤት ሰለዋት የሚሉት ይህም በኋላ እመጣበታለሁ። የአላህ መልእክተኛ ምን አሉ? የእኛ ትዕዛዝ የሌለበትን ስራ የሰራ ሰው እንግዲህ እሳቸው መውሊዴ አክብሩልኝ አላሉ፣ መውሊዳቸውን አላከበሩም። ይሄ ሰውዬ ሄደና እኛማ ለእሳቸው ውዴታ ማክበር አለብን ብሎ ሄደው ፈጸመው። ምን አሉ እሳቸው? የአላህና የመልእክተኛው ትዕዛዝ ስለሌለበት ያ ስራ ውድቅ ነው አሉ። ስለዚህ ድንጋጌዎች ከሰማይ ነው የሚመጡት። ለዚህ ሌላ አንድ የሚያጠናክርልን ማስረጃ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሲገቡ የመዲና ሰዎችን ጠየቋቸው። ምንድናቸው እነዚህ ሁለት ቀኖች ብለው ምን አሏቸው? እነሱ የመዲና ሰዎች እነዚህማ በጃሂልያው ጊዜ የምንጫወትባቸውና የምንደሰትባቸው የነበሩ የደስታ ቀኖቻችን ናቸው አሉ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ በተሻሉ ሁለት ቀኖች ተክቷችኋል አሉ። ማንና ማንን? ዒደል ፊጥርና ዒደል አድሓን ተክቶላችኋል አሉ። እንግዲህ አላህ ነው የተካው። ስለዚህ ዓመታዊ በዓሎቻችን ዒድና አረፋ ብቻ ናቸው። ሌላ በዓል መጨመር በፍጹም አንችልም። ለእኛ ምን ስለተደረገ የተደነገገልን ሁለቱ ብቻ ስለሆነ። አሁን ዒድና አረፋን ውሰዳቸው፣ አፈጻጸማቸው ራሱ ማለት ነው ምን ተደርጓል? ስርዓቱ ተቀምጧል። በጠዋት ነው የሚሰገዱት። አሰጋገዱ ላይ የመጀመሪያው ረክዓ ሰባት ረክዓ ሰባት ጊዜ አላሁ አክበር ይባላል፣ ተክቢራ እጅ እየተነሳ። ሁለተኛው ላይ አምስት ጊዜ። መውሊድስ አከባበሩ እንዴት ነው? የለማ፣ በሸሪዓ ስላልመጣ ልደት ማክበር የሚባል ነገር የለም። በሸሪዓ የተደነገገው አንድ ሰው ልጅ ሲወለድለት ወንድ ልጅ ከተወለደለት ሁለት በግ ያርዳል፣ ሴት ልጅ ከተወለደለት አንድ በግ ያርዳል። በሰባተኛው ቀን። በሰባተኛው ቀን ያልቻለ በ14ኛው ቀን ያርዳል። ይሄ ነው እንግዲህ የተቀመጠው። አይ እኛ የነቢዩ ሰለላሁ ዐለይሂ ወሰለም ልደት ስለምንወዳቸው እናከብራለን የሚሉ ግን እንዲህ አይነት ጥያቄ የሚያነሱ ከሆነ እኛ ሌላ ጥያቄ እናነሳባቸዋለን። ምን ብለን? ነቢዩ ሰለላሁ ዐለይሂ ወሰለም ብቻ አይደለም አላህ የላከው እንደ ነቢይ አድርጎ፣ ዒሳንም ነቢይ አድርጎ ልኮታል፣ ሙሳንም ነቢይ አድርጎ ልኮታል። ስለዚህ ከኛ ምን ይጠበቃል? ወንድሜ ታጠቅ፣ ዒሳን ልደቱን ልናከብርለት ይገባል፣ ክርስቲያኖች ሲያከብሩለት። አይ ዒሳ እኮ የኛ ነቢይ አይደለም ከተባለ እና የኛ ነቢይ ባይሆንስ አላህ የላከው ነቢይ ነው ወይስ አይደለም እንላለን። አሁን እንግዲህ ልብ በል፣ በሸሪዓ እኮ እንዲህ የሚባል ነገር የለም። አሁን ማመጣልህን አይነት ለምንድን ነው ግን ያመጣሁልህ? ማስረጃ ላይ ቁሙ ሲባሉ ማስረጃ ላይ መቆም ስላቃታቸው እናንተ ያመጣችሁት ፍልስፍና የነቢዩን በግድ ማክበር አለብን ካላችሁ የዒሳንም አክብሩ። ምክንያቱም ሱረቱል በቀራ ላይ ምንም ይላል? ላ ኑፈሪቁ በይነ አሐዲን ሚን ሩሱል፣ ከመልእክተኞች በአንዳቸውም እኮ ሳንነጣጠል ሳንለያይ ነው የምናምንባቸው የሚል ያላህ ቃል አለ። ስለዚህ የነቢዩን ልደት ማክበር አለብኝ ያለ ሰው ሰለላሁ ዐለይሂ ወሰለም የዒሳንም ማክበር አለበት። ነገር ግን በሸሪዓ እንዲህ የሚባል ነገር በፍጹም በፍጹም የለም። ይልቁንም ይህም ይበልጥ ደግሞ የሚያጠናክርልን ሶሃባዎች አረብ ናቸው። ቁርአን የወረደው በአረብኛ ነው። ሸሪዓው የወረደው በአረብኛ ነው። ያልታዘዙትን እንደማይሰሩ ለማወቅ የሚረዳን የትኛው ነው? ሶሃባዎች መጡና ለነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? በእርሶ ላይ እርሶን ሰላም ማለት ምን ማለት እንደሆነ አወቀ። የትኛው ማለት ነው? አሰላሙ አለይከ አዩሃ ነቢይ ወረሕመቱላህ የሚለው። ከዛ ምን አሏቸው? ከይፈ ኑሰሊ አለይክ፣ እንዴት ነው እርሶ ላይ ሰለዋት ምናወርደው ብለው ጠየቁ እንጂ ወንድሜ ታጠቅ የፈለጉትን እነሱ ምን አላደረጉ፣ ሰለዋትንማ በዚህ መንገድ ነው ማለት ያለብን ብለው የራሳቸውን የሰለዋት አይነት አላወጡም። የአላህ መልእክተኛ ምን አሉ? እርሶ ላይ እንዴት ነው ሰለዋት የምናወርደው እስኪ ያስተምሩን አሉ። እሳቸው ምን አሏቸው? ቁሉ በሉ አሏቸው፣ አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱ መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱ መጂድ አሏቸው ማለት ነው። እንግዲህ ይህን ይመስላል የመጀመሪያው ልደትን ማክበር
ልመጣ በሰለዋቱም ላይ ልመጣበት ነበር። ጥሩ። ነገር ግን አሁን እኛ እናንተ ባላችሁት መንገድ ቀኑ ግን እንደው ሲከበር ላይ ምን ችግር አለው? ማለትም አሁን በተናገራችሁት መሰረት ነው። ግን በዚህ ጋር በቀኑ ላይ ድሆች የሚበሉበት ሰለዋት ደግሞ የሚበዛበት ቀን ነው። ስለዚህ የቱ ጋ ነው ችግር የሚያመጣው? ችግር ሊያመጣ የሚችል ሲሆን እንጂ ክልክል ነው ማለት የሚቻለው በዚህ ቀን እኮ ጥሩ ስራ ነው የሚሰራው፣ ድሆች የሚረዘቁበት ቀን ነው። እንዲሁም ደግሞ ሰለዋት ነው የሚወርደው በዚህ ቀን በሚል ብዙዎቹ እንግዲህ ይህንን ነው የሚሉን እና ይህን እንዴት ታውታላችሁ? ማለት በዚህ ቀን በመውሊዱ ቀን የሚሰራው ስራ ድሆችን በመመገብ ሰለዋት በማብዛት ነውና ምን ችግር አለው ቢፈጸምስ?
ወንድም የታጠቅ ትልቁ ችግር ምን መሰለህ? ሸሪዓን ካልተረዳን በአቅላችን ነው የምንሄደው። ምክንያቱም አነሳሁልን በኢስላም ልደት ማክበር እንዴት ይታያል? የሸሪዓ ደንጋጌዎቹ እኛ ስላልሆን በአመት የታዘዝነው የሀገርም ይሁን የተጋባንበት አመትንም ይሁን ልጅ የወለድኩበት የመሳሰለው ብሎ የሚከበር ነገር በእስልምና የለም። እስልምና እኮ ህይወት ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين በል። ህይወቴ፣ እርዴ፣ ሰላቴ፣ ሞቴ ለዓለማቱ ጌታ ነው በል። ከኛ የታዘዝነው የመጣው እንድንፈጽም ብቻ ነው። ትልቁ ጥያቄ ግን ምን ይመጣል? ቢድዓ የሚባለው ነገር፣ አዲስ ነገር በዲን ማምጣት የሚባለው ነገር እኮ ወንጀል እንደሆነ ሰው አላወቀው። ምክንያቱም አንዱ ሰው ተነስቶ የነቢዩን ልደት ብናከብር ምን አለ አለ፣ እሳት አለልህ እንለዋለን። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ወኩሉ ቢድዓቲን ደላላ ወኩሉ ደላለቲን ፊናር፣ ሁሉም አዲስ መጤ ፈጠራ በዲን ላይ የሚጨመር የለምና ማለት ነው። ያለውን መስራት ይቻላል። የሌለ አዲስ ነገር ያመጣ ሰው ግን ጥፋትን ጥመትን ይዞ መጥቷል። ሁሉ ጥመት ደግሞ የእሳት ነው አሉ። የነቢዩን ለማክበር ማን ፈቀደልን? እዚህ ጋር እኮ ነው አሁን ትልቁ ጥያቄ። ይሄን እንዴት ነው የምናልፈው? ወደ ሁለተኛው ጥያቄ አሁን ሰኞ ሰኞ የጾሙ ነበር ምናምን ወደሚለው እኮ ራሱ ከመሄዳችን በፊት፣ አይ በዕለቱ እኮ ሰደቃ እንጂ ሌላ ነገር አያረጉም ወደሚለው ከመሄዳችን በፊት እንዴት ይሄን እናልፋለን? የትኛውን አዲስ ነገር ሃይማኖታችን ላይ ሊጨመር ነው? ነቢዩ ሰለላሁ ዐለይሂ ወሰለም ዲኑን ጠቅላላ አሳይተው ነው የሞቱት። እኛ ማንንና እዚህ ዲን ላይ የምንጨምረው? ስልጣኑስ ከየት ተሰጥቶን ነው ነው? ስለዚህ በሰለዋት አሳለፉ፣ ድሃ በመብላት አሳለፉ፣ እንዲህ የሚባል ነገር የለም። አሁን ሌላ ማስረጃ ልጨምርልህ። ቅድም የተረሳ ጥያቄ ራሳቸው ምን ብለው ያነሳሉ? ከዚህ በፊት አዎ ቢድዓ ነው፣ ነገር ግን መልካም ቢድዓ ናት ይሉ ነበር። ቢድዓቱል ሐሰና ናት ይሉ ነበር፣ ሙፍቲዎቻችን ጭምር ማለት ነው። እንዲህ አሁን ድርቅ ብለው መውሊድን ማን ነው የሚከለክለው አይሉም ነበር። ማስረጃ ሲመጣባቸው መጀመሪያ ጉልበት ከማግኘታቸው በፊት፣ ዝም እንበላቸው ከመባሉ በፊት ምን ይሉ ነበረ? አዎ ቢድዓ ናት፣ ግን ለእሳቸው መውደድ አይደል ወይ ይሄን ሁሉ የምንለፋው ይላሉ። ጥያቄው ቢድዓ መሆኑን ካመኑ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ስለ ቢድዓ? ኹጥባ ላይ የወጡና ጁምዓ ጁምዓ ፊታቸው ቀይ ይሆናል፣ ድምፃቸው ጦር የሚያስጠነቅቅ ይመስል ነበር ይባላል። በጣም ይጮሁ ነበር። ምን እያሉ? ፈኢነ ኸይረል ሐዲሲ ከላሙላህ፣ ከንግግር ሁሉ በላጭ ያላህ ቃል ነው። ወኸይረል ሐዲ፣ ለመመራት ደግሞ ከመንገድ ሁሉ የቀናው መንገድ ሀዲ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የመልእክተኛው የተቀና መንገድ ነው ይሉ ነበር። ከዛስ ፈኢነ ኸይረል ሐዲሲ ኪታቡላህ ወኸይረል ሀዲ ሀዲ ሙሐመድ ሰለላሁ ዐለይሂ ወሰለም ወሸረል ኡሙሪ ሙህደሳቱሃ፣ ከነገራችሁ የከፋው እኮ አሉ አዲስ ነገር በዲን የምታመጡት ነው አሉ። ፈኢነ ኩለ ቢድዓቲን ደላላ፣ እያንዳንዱ አዲስ ነገር በዲን ላይ የሚጨመር እኮ ጥመት ነው አሉ። ወኩሉ ደላለቲን ፊናር፣ ሁሉም ጥመት ደግሞ ወይም ሁሉም ቢድዓ ደግሞ የእሳት ነው አሉ። ይሄን ለምንድን ነው ማንቆመው እዚህ ጋር ነው? ከዛ ቢድዓ መሆኑን እናምናለን ብለዋል ነበር። ኢማሙ ማሊክ ምን አሉ? አንድ ሰው በዲን ላይ መልካም ቢድዓ የሚባል አለ ብሎ ከገመተ ይላሉ ኢማሙ ማሊክ፣ እንግዲህ ማለት ከአቡ ሐኒፋ ቀጥሎ የነበሩት ፉቃሃ ናቸው። ምን አሉ? መን ዘአመ፣ የሞገተ ሰው፣ አነ ፊ ዲን ቢድዓቱን ሐሰና፣ መልካም ቢድዓ የሚባል በዲን አለ ያለ ሰው አሉ፣ ፈቀድ ዘአመ፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ኻነ ሪሳላ፣ ይሄንን መልእክት የተላኩበትን መልእክት አታለዋል፣ አጭበርብረዋል እያለ ነው። ምክንያቱም ሳይሞሉ የሄዱት መንገድ አለ፣ እኔ ሞላዋለሁ እያለ ነው። ልብ በል፣ አርማለሁ ይሄን ሸሪዓ እያለ ነው። ታላቁ ሶሃባ ደግሞ የዑመር ኢብኑል ኸጣብ ልጅ አብደላህ ኢብን ዑመር ደግሞ ምን ይላሉ? ኩሉ ቢድዓቲን ደላላ ወኢን ረአሃ ናሱ ሐሰና፣ ሁሉም ቢድዓ ጥመት ነው፣ ሰዎች መልካም ነው ብለው ቢያስቡም ቢያዩትም አለ። አላህ ደግሞ በግልጽ ምን ይለናል መሰለ? ወኢን ቱጢዑሁ ተህተዱ። እንግዲህ ከዚህ የበለጠ ቁርጥ የሚያደርግልን የለም። ወኢን ቱጢዑሁ ማለት ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እሺ ብላችሁ ብትታዘዟቸው ተህተዱ ትመራላችሁ አለ እንጂ ነቢዩ ዲን ላይ ነቢዩን ወዳለው በሚል ስም የፈለገ ምክንያት ተሰጥቶት አዲስ ነገር በመጨመራችሁ ትመራላችሁ አላለም። እሱ ባሳያችሁ መንገድ ስሩ ትመራላችሁ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለነዛ ለአረብ ውድ ለሆኑ ሶሃባዎቻቸው፣ አረብ የሚለውን ቃል ሆን ብዬ ነው ያነሳሁት። ለምን? አላህ ምን አለ? ቁርአን እንዴት እንዳወረደው ሲናገር ቢሊሳኒን አረቢይን ሙቢን ይላል። ግልጽ በሆነ በአረብኛ ቋንቋ ወረደው ይላል። ለእነሱ ግልጽ ነው።
ከመሆኑ ጋር ግን እሳቸው ምን አሏቸው? ነቢዩ ሰለላሁ ዐለይሂ ወሰለም ሰሉ አሏቸው፣ ስገዱ፣ ከማ ረአይቱሙኒ ኡሰሊ፣ ልክ እኔ እንደምሰግደው ስገዱ አሏቸው እንጂ እንደፈለጋችሁ ስገዱ አላሏቸው። አንድ በልልኝ። ሁለተኛ ሐጅን በተመለከተ ምን አሉ? ኹዙ አኒ መናሲከኩም፣ ሐጅ አፈጻጸማችሁን ከኔ ያዙ አሏቸው። ስለዚህ በዚህ ሸሪዓ ላይ እያንዳንዱን ነገር ከሰማይ ይታዘዛል፣ ምድር ላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ተግብረው ያሳያሉ። ከኛ የሚጠበቀው ያንን መስራት ነው። ቢድአቱል ሐሰና ስላሉ ሰዎቹ እኛ ምን እንላቸዋለን? ሱና ማለት ምን ማለት ነው? ሱና ማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰሩትን መስራት፣ ይሰራ ያሉትንም መስራት፣ ሶሃባዎች ሲሰሩ አይተው ዝም ያሉትንም ሱና ነው ብሎ መውሰድ፣ የተዉትንም መተው። እነዚህን አራት ነገሮች ይይዛል። ዛሬ ግን ሰዎች መጡና አይ ማስረጃ አለን አሉ። ነቢዩ እኮ ሰኞ ሰኞ ይጾሙ ነበር አሉ። ይሄ እንግዲህ እንዲህ አይነት አካሄድ ምን ይባላል መሰለ? ሳያውቁ ለሰሩት አላህ አፉ ይበላቸው እንላለን። አውቀው የሰሩትን ደግሞ አላህ ይምራቸው ነው የምንለው። ለምን? ሐዲሱ ምንድን ነው የሚለው? ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ምን ተብለው? ሰኞ ሰኞ ለምንድን ነው የሚጾሙት ተባሉ። እሳቸው ምን አሉ? የተወለድኩበት ቀን ነው ብለው አላቆሙም ሐዲሱ። አንደኛ የተወለድኩበት ቀን ስለሆነ እና እኔ ላይ መለኮታዊ ራእይ የወረደበት ቀን ስለሆነ ነው አሉ። ስንት ምክንያት አየን? ሁለት ምክንያት አየን። ሶስተኛ ሰኞና ሐሙስ ለምን እንደሚጾም ሲጠየቁ የባሪያዎች ስራ ወደ አላህ የሚወጣው በየሳምንቱ እኮ ሰኞና ሐሙስ ቀን ነው፣ ስራዬ ጾመኛ ሆኜ እንዲወጣልኝ ነው የምፈልገው አሉ። ከነዚህ ሁለት ሐዲሶች ምንን ጨምቀን ያዝን? ምክንያቱ የተወለዱበት ቀን ብቻ አይደለም። ምን የሚደረገው የጾሙበት፣ ይልቁንም ሶስት ምክንያቶች ነው ያሉት። አንድ ሁለተኛ ነቢዩ በየሳምንቱ ሰለላሁ ዐለይሂ ወሰለም ጾሙ እንጂ አመት ጠብቀው የልደት ቀኔ ነው እኮ ብለው አላከበሩትም። አክብረውታል እንዴ ወንድሜ ታጠቅ?
አላከበሩም።
ይኸው እንግዲህ አሁን አንተም እኔ ሐቅ መቼም ከሆነ የፈለግነው እሳቸው ምን እያሉ ነው? የተወለድኩበት ቀን ብለው የጾሙት በየሳምንቷ የምትመጣዋን ሰኞ ነው እንጂ ምን አይደለም፣
በአመት አንድ ቀን አይደለም
የሚመጣው ሰኞ አይደለም። ጥሩ። ስለ ጾም በተመለከተ ደግሞ ምን ይላሉ ራሳቸው እነዚህ መውሊድ አክባሪዎች? እሳቸው በሳምንት አንዴ ጾመዋል አሉ። ከዛ እነሱ በአመት አንዴ ልናከብር አሉ። ልብ በል፣ ይሄ ስህተት መሆኑን አሁን አየን አይደለ?
አዎ።
የእሳቸውን አርአያ መከተል ፈልጋለሁ ያለ በየሳምንቱ እንጂ የሚጾመው አመት አንዴ ጠብቆ አምልኮ መቀየር ደግሞ እንዴት ይታያል? እስቲ ሌላ ጥያቄ ላንሳልህ እና እዚሁ ጾም የነበረው እኛ የምናከብረው ደግሞ አሉ አምልኮ ብንቀይር ችግር የለም አሉ። አሁን እኮ ችግር የለም ባዮቹም ራሳቸው ናቸው፣ ፈቃጆቹም ራሳቸው ናቸው። እዚህ ሸሪዓ ላይ ምን እጃቸው እንዲከቱ እንዳደረጋቸው እኮ ነው የማይገባኝ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ ይሁዳዎችን ሲጾሙ አዩአቸው። ይሁዳዎችን ምን አሏቸው? ለምንድን ነው የምትጾሙት አሏቸው። በደንብ እንግዲህ ተከታተለኝ ወንድሜ።
እሺ።
ይሁዳዎች ምን አሏቸው? አላህ እኮ ሙሳን ከፊርዓውን ነፃ ያወጣበት ቀን ስለሆነ ነው አሏቸው። ይህንን ታስታውሳለህ መቼም አይደለ?
አዎ።
የአሹራ ጾም ማለት ነው። ምን አሉ የአላህ መልእክተኛ? ሙሳ እኮ ከእናንተ በላይ ለእኛ የተገባ ነው አሉ። ምን አሉ? ይህ ጾም የዛሬ ቀን አሉ። የትኛዋ? የአሹራ ቀን ማለት ነው፣ 10ኛዋ። ለሚቀጥለው ዓመት አላህ ካደረሰኝ አሉ 9ኛዋን ቀን ጾማለሁ አሉ። የአላህ መልእክተኛ እንግዲህ ሰለዋቱ ረቢ ዐለይሂ ወሰላሙ በጾም ነው ያሳለፉት አሹራን አይደለ? እኛ ከመሬት ተነስተን ልክ አሁን እዚህ መውሊድ አክባሪ ሙፍቲነንም ዶክተርነንም ሸህነንም የሚባሉት ሰዎች ተነስተው እንደሚሉን አይ የአሹራን ጾም ምን አድርጓትን በላቸው፣ ሰደቃ በማውጣት መስጂድ ሄዳችሁ ምሳ በመብላት ሰለዋት በማለት አውጡት ብንላቸው ምን ይላሉ? ኧረ አናደርግም ይላሉ። ለምን ሲባሉ አልታዘዝንም ይላሉ። የእኛ ጥያቄ ይህንንስ ማን አዘዛችሁ ነው የምንላቸው። በየሳምንቱ አንድ የሚጾመውን የሰኞን ቀን ጾም አመት ጠብቃችሁ እናንተ አመታዊ አዲስ በዓል ለመጨመር ምን ሰበብ አደረገላችሁ? ጭራሽ የሚገርምህ እኮ ወንድሜ ታጠቅ ምን የሚሉ ሰዎች መጡ፣ በሚዲያ ሰምቻቸዋለሁ። መውሊድን አስመልክቶ ማለት ነው። ሁለቱ ዒዶች አሉ፣ መውሊድ ከሁለቱ ዒዶች ሁሉ እኮ ይበልጣል። ምክንያቱም ሁለቱን ዒዶች እኮ ያገኘነው በመውሊድ ሰበብ ነው ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዚህ የበለጠ ምን ግፍ አለ? ዲኑን በእንዲህ አይነት መንገድ ከመናድ ውጭ ማለት ነው።
ስለዚህ ይሄ አሁን ሰኞ ሰኞ የሚሉት ማስረጃ ሊሆን አይችልም። ወደ ዒሳ ደግሞ ስንመጣ የዒሳ ልደት ሲከበር አይተዋል ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን። ምክንያቱም ክርስቲያኖች ገና ወይንም Christmas የተባለው ስለሚያከብሩ ስለነበር አዩ። ምን አደረጉ? ዝም አሉ። ወንድማቸው እኮ ነው ዒሳ፣ ልብ በል። ልክ ሙሳ ወንድማቸው እንደሆነው ሁሉ ለሙሳ ከእናንተ በላይ እኛ የተገባንን አላሉ። ለዒሳም እኮ ከክርስቲያኑ በላይ እኛ ነን የተገባ ነው። ነገር ግን ልደት ማክበር ስለሌለ የዒሳን ልደት አላከበሩም። የሙሳን በተመለከተ ግን ምን አደረጉ? ሲጾሙ አዩአቸው። ከእናንተ በላይ እኮ የተገባ ነው እኛ ነን ብለው 10ኛዋን ቀን ጾሙና እነሱም መቃረን ስላለብን ደግሞ ምን አሉ? የሚቀጥለው ዓመት አላህ ካደረሰኝ እኔ ምን አደርጋለሁ አሉ። እኔም ያቺን ቀን እጾማታለሁ አሉ። ወደ ሌላው ነጥብህ ስመጣ በዕለቱ ድሃ አይደሉ ላሉት ማለት ነው። ድሃን እንዴት እና መቼ ማብላት እንዳለብን አላህ ደንግጎልናል። ለምሳሌ ይኸው አሁን የወሎ ተፈናቃዮች የሚበሉት አጥተዋል። አገሪቱ ላይ በጦርነት በምን ስንት ሰው ምግብ አንሶታል። ገና መውሊድን ጠብቀው የዛሬ 20 ምናምን ቀን ለማክበር ወይ የዛሬ ምናምን ቀን ለማክበር ደፋ ቀና ከሚሉ ለምን ዛሬውኑ ሞት አለ አይደል? መውሊድ የሚሉት ቀን ከመድረሱ በፊት እኮ መውሊድ የሚሉት ቀን ከመድረሱ በፊት እኮ ሊሞቱ ይችላሉ። መሰደቅ የፈለገ ዛሬ ነው የሚሰድቀው። መርዳት ማልበስ የፈለገ ሰው ዛሬ ነው የሚያለብሰው። በረመዳን ሰዎችን ማስፈጠር፣ ጾመኛን ማስፈጠር በሸሪዓ መጥቷል። ከወር እስከ ወር ድሆችን ለማብላት ከዓመት እስከ ዓመት በሩ ክፍት ነው። ያ ቀን እንደ አምልኮ ቀን ተደርጎ ሊወሰድ ድሃ ልናበላ ነው፣ ሰለዋት ልንል ነው የሚለው ሰበብ አይሆንለትም።
እሺ።
እሬቻ የሚያከብሩ ሰዎች ዋቄ ፈታ የሚባሉት ምን ይላሉ? ክረምት የጎርፍ ወቅት ስለነበረ ወዳጅ ከወዳጅ ሊገናኝ ስላልቻለ ፀሐይ ሲወጣልን እሬቻን እርጥብ ቦታ ሄደን፣ ዛፍ ያለበት ቦታ ሄደን ፈጣሪን እናመሰግነዋለን ይላሉ። እኛ ለምሳሌ ሙስሊም የሆነ ሰው እንዲህ አይነት ቦታ አይሄድም። ለምን አይሄድም ስትል ፈጣሪም አላህን ነው እንኳን ማመሰግነው ክረምቱን ስላወጣኝ እንዳይ ምን የሚል ማስረጃ እንሰጠዋለን? አላህ ክረምቱን ሲያወጣ እርጥብ ቦታ ሂድና አመስግነኝ ያለበትን ማስረጃ አምጣ እንለዋለን። ምክንያቱም የመጀመሪያ ሐዲስ የምንጠቅሽልሃለሁ መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የእኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራው ውድቅ ነው ስለተባለ ማለት ነው። ሌላው ተነስቶ ምን ሊል ይችላል? ጋብቻ የኢማን ግማሽ አካል ነው። ስለዚህ ከሚስቴ ጋር የተጋባሁበትን ኢማኔ ግማሹን ያገኘሁበትን ያቺን ቀን ጠብቄማ happy anniversary of wedding፣ አንድ ዓመት የተጋባንበት፣ ሁለተኛ የተጋባንበት ቢል በምን እናስቆመዋለን? እስኪ ወንድሜ ንገረኝ። ጥያቄውን ወደ አንተ ላዙረውና ታጠቅ። አንተ ሚስትህን ካገባ መቼ አይንህ ተሰብሮልሃል አይደለ?
አዎ።
አይንህ የተሰበረልህ በሸሪዓ ደግሞ ሀዲስ ግልጽ አለ። ምን የሚል? ኢማን ግማሹ በትዳር ይመጣል የሚል ማለት ነው። እና ይሄን ማስረጃ አድርገህ ከሚስት ጋር የተጋባህበትን ቀን ሻማ በማብራትም ይሁን፣ አርዶ በማብላትም ይሁን፣ ሰለዋት በማለትም ይሁን፣ አንድ ጁዝ በመቅራትም ይሁን ያን ቀን ላክብረው ካልክ አምልኮ አረከው አላረከው?
አደረግኩት።
ጥሩ። ሸሪዓ ያልመጣበትን ያላዘዘውን አምልኮ በማምለክ ወደ አላህ መቃረብ ይቻላል?
አይቻልም።
ልክ እንደዚሁ ወንድሜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ልደታቸውን እናከብራለን፣ እሳቸውን እኮ አላህ ስለሰጠን ነው ብለው ሰዎች ሲያከብሩ ምን እንላቸዋለን? አምልኮ ነው ወይንስ ሌላ ነገር ነው የምትፈልጉበት እንላቸዋለን። አይ አምልኮ ነው እንጂ ወደ አላህ ለመቃረብ ነው ሲሉ ወደ አላህ የሚያቃርቡ ነገሮች በጠቅላላ ተዘርዝረው አላበቁንም? ሌላ መጨመር በእኛ ይጠበቃልን? እሺ ካላችሁ ይኸው ሚስቴን ያገባሁበትን ቀን ምን ላድርግ? ላክብረው። ልጅ ደግሞ ሳገኝ እኔ ለምሳሌ መጀመሪያ ስወልድ በጣም ደስ ብሎኝ ነበረ። እንዲህ አይነት ደስታማ ካላህ ነው፣ ልጅ የተወለደችበትን ቀን ማክበር አለብኝ ብል ሊያስቆሙኝ አይገባም። ምክንያቱም አስሉ ምንድን ነው? አላህን ላመሰግን ነው ብዬ ነው እኮ የምነሳው፣ ልክ እንደነሱ ማለት ነው እንደሚሉት። ነገር ግን አላህ ልጅ ስትወልድ በሰባተኛው ቀን እኔን ለማመስገን ድሆችን ዘመዶችህን ጠርተህ ደስታህን ግለጽ፣ እረድና አብላ እንጂ ያለኝ አመት ጠብቀህ ልደቷን አክብርላት አላለኝም። ይልቁንም በየዓመቱ የኢማኗን፣ የዲኗን፣ የጸጉሯን፣ የውበቷን፣ የጤንነቷን ነገር ተንከባከቤ ልጆችህን አለኝ፣ የሚስትህን አለኝ። በዚህም ወደ እኔ ትቃረባለህ አለኝ። የደነገገልኝን እፈጽማለሁ፣ ያልደነገገልኝን ደግሞ እርቃለሁ። ምክንያቱም መውሊድ አክባሪዎቹ በነቢዩ መውሊድ ብቻ አልቆሙም። ያልከሶ መውሊድ ሲባል አልሰማህም ወንድሜ?
ኢንሻአላህ እመጣበታለሁ ኡስታዝ።
ሌሎችም ጥያቄዎች አሉ። በተለይ በዚህ በመውሊድ ላይ ያለውን ነገር ሰፋ ባለ በምሳሌና እስኪ በቃኝ ማለት ይቻላል በደንብ ሰፋ ያለ ማብራሪያ አለ። ምናልባት ተጨማሪ እኔ ከፈለግኩት በላይ ነው ያገኘሁት። ኡስታዝ፣ በዚህ መካከል ላይ ያው ሌላ እናንተን ደግሞ ዘወር ብዬ ስለ አከባበሩና ክልክል ስለመሆኑ ወይም ደግሞ ተጨማሪ ቢድዓዎችን መጨመር ምንም አስፈላጊ እንዳልሆነ አስረድተውኛል። ነገር ግን አንዳንድ ጊዜ እናንተ የምትሏቸው ወይም ደግሞ መውሊድ ከልካዮች የሚሏቸው ነገሮች አሉ። መውሊድ ላይ ያ የተናገርኩት ነገር እንዳለ ሆኖ ነገር ግን መውሊድ ላይ ሽርክ ነው የሚሰሩት የምትሉት ነገር አለ። እንደው ይሄ ነገር ብዙዎችን የምን ሽርክ ነው፣ በዚህም ላይ ብዙዎቹ ቅር ይላቸዋል። እኛ ያው የተናገርነው ነገር አለ። ሰኞም ያው መልሳችሁታል፣ እናበላለን፣ ሰላዋት ለጥሩ ነገር ለበጎ ነገር ብለን በጉጉት የምናደርገውን የመውሊድን ነገር ከቶውንም የሽርክ ስራ የምትሰሩበት ቀን በሚል ድረስ የሚሆን ነገር አለ። ምናልባት ከሽርክ ጋር የሚያገናኘው ነገር ምንድን ነው ብላችሁ ነው እናንተ የምትሉት?
ኸይር፣ እኔ እንዲያውም ልንገርህ፣ እስካሁን የተደረገው ሁሉ interview፣ እስካሁን ያነሳሁት ነጥብ ሁሉ አቻ የሌለው ሆኖ የሚመጣው የትኛው ነው? አሁን መጠቅሰው ነው። አዎ መውሊድ እናከብራለን ሲሉ ነቢዩን ያለ ደረጃቸው ማስቀመጥ ስለፈለጉ ነው። አንድ ሸህ የሚሏቸውን ወልይ የሚሏቸውን አካላት የአላህን መብት ቆርሰው ሊሰጧቸው፣ ልክ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህን መብት ቆርሰው እንደሚሰጡት። ለዚህ ደግሞ በማስረጃ ስለሆነ የምናገረው ጌታዬን አመሰግነዋለሁ። ሰው በማስረጃ ከተናገረ መቀበል ነው የሚጠበቅብን። አሁን ቀለል ቀለል ያሉ ጥያቄዎች ወደ አንተ አመጣለሁ። የሚያበላን ማን ነው?
አላህ።
ልንመካ የሚገባው በማን ነው?
በአላህ።
ልንሸሽ የሚገባው ወደ ማን ነው?
ወደ አላህ።
ልንለምን የሚገባው ማንን ነው?
አላህን።
የማይሞተው ሀያል ህያው ማያንቀላፋው ማያንጎላጀው በራሱ የተብቃቃ ፍጡራኑን የሚያብቃቃው ማን ነው?
አንድ አላህ።
አምልኮ በብቸኝነት የሚገባው ማን ብቻ ነው?
ለአላህ ብቻ።
አላህ ያክብርህ። ጅማሬን እንደዚህ ካደረግኩኝ ሽርክ ማለት የበደሎች ሁሉ በደል ነው። የአላህን መብት ቆርሶ መስጠት፣ ፍጡራንን ደግሞ ከተሰጣቸው በላይ ከፍ ማድረግ ነው፣ እኩል ማድረግ ነው የሚባለው ሽርክ ማለት። እንዴት ነው መውሊድ ላይ ሽርክ አለ የምትሉን ካሉ እንግዲህ ይኸው በአማርኛ ነው፣ በድምፅ ፋይል የተያዘ ነው፣ ራሱን ላመጣ ነው። መውሊድ ላይ ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ያልሰጣቸው መብቶች በመስጠት እሳቸው ማድረግ የማይችሉትን ነገሮች ያደርጋሉ በማለት አይደለም ሞተው በህይወት ኖሮ እንኳን ማድረግ የማይችሏቸውን ነገሮች ቀጥታ ምን ያደርጓቸዋል? ይለምኗቸዋል። ለምሳሌ ደጋግሜም ስሙን ስላነሳ ዛሬ ስማቸውን ሳላነሳ ነጥብ ነጥቧን ብቻ አነሳልሃለሁ። ምክንያቱም ስም ማንሳት በሸሪዓ የተፈቀደ ቢሆንም ነጥቡ ከደረሰ በቂ ነውና ማለት ነው። ቦታ ቦታ አለው የሰው ስም የሚነሳበት።
እሺ።
ከሽርክ መንዙማ ባለቤቶች አንደኛው ምን ይላል? ያ ረሱላላህ አልመደድ ይላል። ትርጉሙ እንግዲህ ቀጥታ ምን ማለት ነው? እንግዲህ አንተ አረብ ሀገር ነው ያለኸው። መደድ ማለት እርዳታ ማለት ነው አይደለም ወንድሜ?
ነው።
እርዳታውን ከማን ነው የጠየቀው? ያ አላህ አልመደድ እኮ አይደለም ያለው። አላህ ሆይ እርዳታህን እኮ አይደለም ያለው። ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አልመደድ ማለት እርዳታዎትን ስጡኝ ማለት ነው። ይህ እንግዲህ ከእስልምና እሺ፣ ይህን ሽርክ ለመሆኑ ተስማማህልኝ ወንድሜ? አንተ እስከ ዛሬ መውሊድ ልታከብር ትችላለህ። ዘመዶችህም ሊያከብሩ ይችላሉ። እንደገና ደግሞ ሚዲያ ላይ ያሉ ሰዎችም ሊያከብሩ ይችላሉ። እኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንወዳቸዋለን። አሁን በአላህ ተውፊቅ ፈጅር ሰላት መስጊድ ሄጄ ሰግጄ መጥቻለሁ። ምን ስለሚሉን መሰለ? ነቢዩን ስለምትጠሏቸው ነው እንዲህ የሚያንዘረዝራችሁ እሳቸው ላይ ሰለዋት ሲወርድ ይሉናል። ይህ እኮ ሰለዋት አይደለም። 23 ዓመት የታገሉለትን ጥርሳቸው የተሰበረለትን እስልምና በእስልምና በሚመስል ስም ኮፍያ በለበሱ ሰዎች ስም እስልምና መናድ እንጂ እስልምና አይደለም። እኔ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ብጠላቸው አንደኛ ሰላት አልሰግድም። ለምን ብለህ ጠይቀኝ ወንድሜ።
ለምን?
አዛን ላይ አላሁ አክበር አላሁ አክበር ተብሎ አሽሀዱ አላ ኢላሃ ኢለላህ ተብሎ አሽሀዱ አነ ሙሐመድን ረሱሉላህ ሲባል አልመልስም እንዴ?
ናም።
እመልሳለሁ እኮ መልስ እሰጣለሁ። ከዛስ ልክ አዛኑ ሲያልቅ አላሁመ ብዬ ለምንላቸዋለሁ ለነቢዩ ሙሐመድ።
ትክክል።
አላሁመ አላህ ሆይ፣ ረበ ሀዚሂ ዳዕወቲ ታማ፣ የዚህ ሙሉ ጥሪ ባለቤት የሆንከው ሆይ፣ አእቲ ሙሐመዲን፣ ለሙሐመድዬ ስጥልኝ። ምንን ልስጥልህ? አልወሲላ አልፈዲላ የተባለው የጀነት ደረጃ ስጥልኝ ለዚህ ውዱ ሰው። ከዛ ምን እላለሁ ደግሞ? ሰለዋት አወርዳለሁ አላሁመ ሰሊ ብዬ። ከዛስ ተጣጠቡና በጊዜ ውዱ አድርጋችሁ ወደ መስጂድ ሂዱልኝ፣ የኔ ጎረቤት ትሆናላችሁ ብለውኛል አላሉኝም?
አዎ።
ተነስቼ ሰላቴ ላይ ሆንኩና ደግሞ ምን አልኩኝ? አተሐያቱ ሊላሂ ወሰለዋቱ ወጠይባቱ ካልኩ በኋላ ይሄ ለአላህ ነው። ቀጠልኩና ምን አልኩ? አሰላሙ አለይከ አዩሐ ነቢይ ወረሕመቱላሂ ወበረካቱሁ አልኩኝ። ብጠላቸው በየሰላቱ አንቱ የአላህ መልእክተኛ ሆይ የአላህ ሰላሙ ረሕመቱ በረከቱ በእርሶ ላይ ይሁን እላቸዋለሁ
አዎ አትሉም።
አልላቸውም አይደለም?
አዎ።
ስለዚህ ነው በቀጥታ አላህን ትተው ከአላህ ውጭ ያሉ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያለ ደረጃቸው እርዳታ እርዱን ሲሉ ሽርክ አለ፣ መውሊድ ይቅርባችሁ እንላለን። ለምን? ሽርክ እየሰራ የሞተ ሰው ዘላለም ዓለሙን የእሳት ስለሆነ። ሁለተኛ ላነብልህ ነው። አሁንም ስንኝ በዝቶብኛልና አያሌ ነገር ታጠቅ አማራው አቤት በለኛ፣ አቤት።
እሺ። አቤት አቤት አቤት።
ይሄ አማርኛ ማለት ነው።
አዎ።
በዝቶብኛልና አያሌ ነገር አልኩህ ለአንተ።
እሺ።
ምንድን ነው የሚያስይዝህ እንደው ከጅምሮ?
እስኪ
ጉዳይ ብዙ ነው የሆነ ጨንቆኛል ማለት ነው አይደል የሚያስይዘው?
አዎ።
እሺ ልቀጥል። አቤት ብዬ ልጩህ ወደ ባሮቹ በር አለ። አቤት ብዬ ልጩህ ወደ አላህ እኮ አይደለም።
አዎ። ወደ
አቤት ብዬ ልጩህ አቤት ብዬ ልጩህ በባሮቹ በር፣ ቀልቤን ወደ እሳቸው አድርጌ ሰንዘር፣ አቤት ጮህኩባችሁ ጌቶቼ ዱስቱር፣ ከሙስጠፋ ይዤ እስከ አቡል በሸር አንቢያም ሙርሰልም አንድ እንኳን ሳይቀር፣ ነቢይም ይሁን መልእክተኛ አንድም ሳይቀር፣ ከሙስጠፋ ማለት ከነቢዩ ሙሐመድ ይዤ እስከ አቡል በሸር ማለት እስከ አደም ድረስ አቤት ጮህኩባችሁ ጌቶቼ ሲል ጠራቸው። ዱስቱር ማለት እጅ እግር ሰጥቻችኋለሁ፣ ቀልቤንም ወደ እናንተ አዙሬያለሁ፣ አቤት ብዬ ጮህ ያለው ጉዳይን ፈጽሙልኝ፣ የትኛውን የበዛብኝን አያሌ ነገር አላቸው።
ይቅርታ እዚህ ጋር ኡስታዝ፣ ከዚህ ጋር ምናልባት ይሄ ግጥም ሙነሽዱ ወይም ደግሞ በፈለገው ቀን የሚባል ሊሆን ይችላል።
ወንድሜ ሽርክ ነው አይደል?
አሁን ነውስ እኔ አሁን እናንተ መውሊድ ላይ ሽርክ ነው በበለጠ የምታደርጉት ነገር እንደምትሉት ሰለዋትና ወይም ደግሞ ማብላት ምናምን ብቻ አይደለም፣ እንደውም የበለጠ ሽርክ ነው እየሰራችሁ ያለው ለሚለው ይህን ግጥም ወይም ደግሞ ይህንን ነሽዳ የሚል ሰው ግለሰቡ ሊል ይችላል፣ ወይም ባዘቦትም ሊባል ይችላል። በመውሊድ ግን ይህንን ይባላል።
አዎ አዎ፣ እነዚህ መንዙማዎች እኮ ናቸው በመውሊድ ቀን የሚከፈቱት። በቴሌቪዥን ዝም ብለህ ባለፈው እኮ ተናገርኩኝ። ቴሌቪዥኖች አያቀርቡብን እኮ ስል ኢድና አረፋን ብቻ እኮ አይደለም። የመውሊድ በዓል ተብሎ የኛ በዓል ያልሆነውን እዛ ላይ የሚቀርቡት እንዲህ አይነት መንዙማዎች ናቸው። የእንዲህ አይነት መንዙማ ባለቤቶች ነው የሚጠሩት። ለምሳሌ ቀጥታ ወደ ነጥቡ ስገባለ የመውሊድ ቀን ከሚባሉ ሽርኮች ውስጥ ዘለል ብዬ ልበልልህና የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ? ያንቱ መምጣት እንጂ ላሽከሮት ጉዳይ መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ አለ። ይሄ አሁን ከመውሊድ ጋር የተገናኘ ነው አይደለም ወንድሜ?
ትክክል። መውሊድ ጋር ነው።
እሺ አማርኛ ነው አይደለም?
አማርኛ ነው።
ጥሩ። አንተ ምን ተረዳህ? የመካው ጨረቃ የመዲናው ፀሐይ ችግር የለበትም። እኛ ስንጠራው ብቅ አትሉም ወይ ማለት ምን ማለት ነው? እሳቸው ቀብር ውስጥ ናቸው አይደሉም?
ናቸው
ኑልን እያሏቸው ነው አይደለም?
ነው።
እሺ ለምን ደግሞ መውሊድ እንደሚያወጡ ምን አሉ? ያንቱ መምጣት እንጂ ለአሽከሮት ጉዳይ አሉ። አሁን እዚች ጋር አስመርልኝ፣ ለአሽከሮት ጉዳይ የሚለው አንተ አብደላህ ነህ አብደነቢ ነህ?
አብደላህ።
አይዋ አብደላህ ማለት የአላህ ባሪያ ማለት ነው።
አዎ።
የአላህ አሽከር ማለት ነው።
ናም።
አብድነቢ ማለት የነቢ ባሪያ የነቢ አሽከር ማለት ነው። እኛ የነቢዩ አሽከሮች አይደለንም። ነቢዩ ሙሐመድ ራሳቸው የአላህ ባሪያ የአላህ አሽከር ናቸው። ተመልከት እዚህ ምን እንደሚሏቸው፣ ያንቱ መምጣት እንጂ ለአሽከሮት ጉዳይ መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ ይሏቸዋል። እዛው መውሊድ ላይ አላሁመ ሰሊ አላ ሙሐመዴ መገነቢ የሁሉ ቀላቢ ይሏቸዋል። ላንተ ነው በማለት ከውኑን ያስረከበው። ለዚህ ነው ሙሂቡ በዚህ የሚዋከበው። ይሄ ደግሞ ሁሴን ኮምቦልቻ የተባለው ሰውዬ ነው ይሄንን መውሊድ ላይ የሚለው። በዘመን ያላችሁ ሳዳቶች አኽያር ቀኝ እጄን ጨብጡኝ ወድቄ እንዳልቀረ ሽሊላህ ጌቶቼ አርሂቡ ዱስቱር መቼም ያለ እናንተ ሁሉም አያምር በእናንተ የሸሸ ምንም አያፍር። ቅድም ምን አልኩ? ወደ ማን ነው የሚሸሸው ስል ወደ አላህ ነው አልከኝ። ይኸው መውሊድ ላይ ከሚባሉት ውስጥ ይሄ በአዘቦት ቀን ተባለ፣ በመውሊድ ቀን ተባለ። እንግዲህ ነቢዩንና ወልዮቹ ምን እያሏቸው ነው? በእናንተ የሸሸ ምንም አያፍር፣ ጌቶች አትለፉኝ አደቤም ባያምር አደበቢስ ቡልሃ እንደኔ ቢኖር ባሪያ ሲባል ማጥፋት እለት ነው ድር ለእናንተ ይገባል ያጠፋን መማር። እሺ ወንድሜ ምን እንበለው ይሄ? ቀጥል። ምን ይላሉ? ይሁንቦትና በነሰይዳና መደሰቻችን ይሁን ያለንበት ዘመን ቆሞ ቀር ሆነናል ባለንበት ዘመን እኩሉን ሞሽሩን እንዳንቀር ተርበን አለ። ወንድሜ አሁን በግልጽ ልጠይቅህ፣ አላህ ሆይ እንደው በፈጠርከው ፍጡሮች ሁሉ ይሁንብህ ምናምን ብሎ እኮ አይደለም ልመናው ራሱ። ምን እየተባለ ነው የተለመነው? ነቢዩ ሙሐመድን ነው። ይሁንቦትና በነሰይዳና በዳናው ሰይድ በዳናው ሸህ ይሁንቦት መደሰቻችን ይሁን ያለንበት ዘመን ቆሞ ቀር ሆነናል ባለንበት ዘመን ትዳር የላቸውም ማለት ነው። እኩሉን ሞሽሩን እንዳንቀር ተርበን አሉ። ወንድሜ ምን እንበለው እስቲ በአላህ።
ስለዚህ ለአላህ የሚሰጠውን ሁሉ በዛን ቀን አጠቃላይ ወደ ረሱል ሰለላሁ ዐለይሂ ወሰለምን ብቻ ወደ መጠየቅ የመጣበት ነው እዚህ ጋር ያሉ ግጥሞች በሙሉ። ስለዚህ መውሊድ በሚከበርበት ሰዓት እነዚህ አይነት ነገሮች ናቸው። ሰለዋት በተሰጠን መሰረት ሳይሆን ሰለዋትም ሳይሆን በዚህ መንገዱ ነው ደንበር የታለፈ የሽርክ ስራ ነው እየተሰራ በሚል ነው እንግዲህ አሁን እኔ በተረዳሁት መንገድ ማለት ነው። ምናልባት የሚጨምሩት ካለ በዚህ ላይ ይጨምሩትና ሌላ ጥያቄዎችም አሉኝ ማለት ነው።
ጥሩ ወንድሜ፣ አሁን ለምሳሌ ማር ሀገራችን ላይ እንወዳለን፣ ከቤተሰቦቻችን ሲያበሉን ያደጉት አይደለ? ማሩ ውስጥ መርዝ በውስጥ ተደርጎ ቢሰጥህ ህዝቡ ካላወቀው መርዝ እንዳለ ያወቀ ሰው አፉን ዘግቶ መቀመጥ አለበት? ሰው ሲጠፋ እያየ።
አዎ፣ ባለፈው እኔ ያልኩት ነገር ነበር። ይሄ ሙሽራው ሲመጣ ከውስጥ ያለው ዜማው ቅላጼው ደስ ስለሚል ብቻ ምን እንደሚል አይረዱም፣ ተፈኩር አይደረግም። ነገር ግን እንዳለ ያቀነቅናል፣ ይቀበላሉ። ትኩረቱ የሙሽራዋን ማማር ወይ የሙሽራውን ቁመት እያዩ የሚቀበሉት ነገር አለ። አሁንም መውሊድ ጋር ስንመጣ ያው እንዳላችሁት በዚህ መንገዱ ተፈኩር አድርጎ ምንድን ነው እየሆነ ያለ ብሎ የሚገነዘበው ምናልባት እውቀቱ ያለው ነው ብዬ አስባለሁ። ነገር ግን የሀገራችን ማህበረሰብ፣ አባቶቻችን፣ ሌሎች ጎረቤቶቻችን የምንረዳው ይህን ነው። ይሄ ብቻ ሳይሆን የኢድ ሶላት ተሰግዶ ሲመለስም በዚሁ መንገዱ ነው መንዙማ እየተባለ እየተጨፈረ በጣም አቧራ እየተጨሰ፣ ነገር ግን ከውስጣቸው ያሉ ስንኞች እናንተ አሁን እንደምትሉ ረጋ ብሎ እንዲህ በተፈኩር የሚያያቸው ብቻ ያስፈልጋል እንጂ እጅግ ከባድ ናቸው ማለት ይቻላል። ኡስታዝ ወደ ቀጣዩ እሺ ጨምሩ።
ትንሽ ልጨምር። እሺ ይኸውልህ ለምሳሌ አላሁመ ሰሊ አላ ሙሐመድ፣ ይሄ ችግር አለው የለውም? አላህ ሆይ በሙሐመድ ላይ ሰለዋት ይውረድ ብሎ ጀመረ። ማሩ ይሄ ነው እንግዲህ መርዙ ሊመጣ ነው። ገብተዋል። መገነቢ የሁሉ ቀላቢ አሏቸው። እኔ እቺ ስንኝ ብቻ ትበቃኛለች እኮ መውሊድም ሆነ አገራችን ላይ ሽርክ እንዳለ ከአመት እስከ አመት ይሄ ይበቃናል። ትክክለኛው ሰለዋት በጭፈራ ይሆን በጀማዓ ይሆን ውስጡ ደግሞ የሚከቱበትን ሁሉ ይከቱበታል። እስቲ ደግሞ እስቲ ልብ በል አንቱን ጠርቼ ምን አጥቼ አለ ሌላኛው ተነሳና፣ አሁን እኛ አላህን ለምነን ምን አተን ነው አይደል የሚባለው? አንቱን ጠርቼ ምን አጥቼ ልሙት ፈንድቼ ሊዮትና አህመድ ሙሽራ የመዲና ጀሚኡል አውሊያ ወልዮቹ ሁላ በወራት ያላችሁ ወራት የኳላችሁ ቸግሮናልና እርዱን ባካችሁ፣ ለታመመው ወራት መድኃኒት ይዛችሁ ታጥቀን ተሸምረን ዛሬ ጠራናችሁ አለ። እንደ ወንድሜ የት እንግባ እስቲ ንገረኝ፣ የት እንግባ? አማርኛ ነው ወላሂ። አንተ ባትረዳኝ ኖሮ ማን ይረዳኛል?
በጣም
ቤተሰቦችህም አማራ ናቸው፣ አማርኛ ትረዳለህ። እንደገና የግፋቸው ግፍ መውሊድን ለማስከበር መቼም ታጠቅ አሁን የተነስቼ አላህ ላይ ዋሸሁበት። እኔ ጥሩ ሰው ልባል እችላለሁ?
አይቻልም።
የመጨረሻ መጥፎ ሰው ነው በሆነው አላህ ላይ ከዋሸሁኝ። ዛሬ እኮ የአላህ ዲን ላይ፣ ነቢዩ ላይ፣ ኢስላም ላይ የሚዋሹ ሰዎች እንደነዚህማ እኮ ለሸሪዓ የተጋ የለም ይባላል። ከሽርክ መንዙማ ባለቤቶች አንዱ ምን ይላል? ረቢዕ አልአወል የገባ ጊዜና በሃኢሙ ሁላ ያቀርባል ምስጋና። በሃኢም ማለት ምን ማለት ነው? እንስሳው ሁላ ለመውሊድ አድርገን እያለ መውላና አለ። እንግዲህ በእስልምና በቁርአን ያልመጣ ነገር፣ በሐዲስ ያልመጣ ነገር መናገር ይቻላል? ታጠቅ
አይቻልም። በጣም ብዙ ስንኞችን ብዙ እንትኖችን ማሻአላህ ተባረከላህ። ምናልባት ከዚህ ጉዳይ ጋር ስለሚሰሩም ሊሆን ይችላል ኡስታዝ ብዙዎቹን ሀፍዛችሁ ይዛችኋቸዋል። እኔ እንኳ ያው ማጨብጨብ ነው እንጂ ግጥሞችን አልያዝኳቸውም። ከውስጥም እንደዚህ ተፈኩር አላደረኳቸውም። እኔም
ተመልከት፣ እንስሳዎችን ለመውሊድ እንታረድ ይላሉ ያላሉትን እንስሳዎች ያላሉትን እንስሳቶች ቢሉ እንኳን ሊሉ የሚችለው ኢስማኤል ሊታረድ ለነበረበት ለአረፋ እኛን የምንታረድ አድርገን ነው እንጂ የሚሉት እንስሳዎች ለመውሊድ በሸሪዓ ለማይታወቀው፣ አላህ ለማያውቀው፣ አላህ ላላዘዘበት እንታረድ አላሉ።
ላ ሐውለ ወላ ቁወተ ኢላ ቢላህ።
በአላህ ላይ መዋሸት፣ በነቢዩ ላይ መዋሸት፣ በኢስላም ላይ መዋሸት ይህ ትልቅ አደጋ መሆኑን እንስማማ። መጀመሪያ እንስማማ እዚህ ላይ ጨርሻለሁ።
አይ ተስማምቻለሁ። ብዙ ያው እንትኑን ቃለ መጠየቁ እንዳይረዝም ለማስባል እንጂ ብዙ ማብራሪያዎቹ ብዙዎች ስለሆኑም የሰጣችሁኝ ነገር ሽርክ ላይ የተጠመዱ ብዙ ስንኞችን ብዙ ነገሮችን ያው ተገንዝቤያለሁ። ኢንሻአላህ ሌላው ጥያቄ አንዳንድ ላይ ካየሁት ሴቶች ይቀላቅላሉ። እንደውም ያኔ የሚሰበሰቡት ጫት ለመብላት ነው የምትሉት ነገር አለና መውሊድ ላይ ሰለዋት ከምትሉት ከምታበሉት በላይ የምታጠፉት ጫት ይበዛል የሚሉት አለ። እንግዲህ እናንተም ባይሆንም ይቅርታ፣ ያው መውሊድ የማይደግፉት አካላት በተለይ የጫት ክምር እያመጡ መውሊድ ደረሰላችሁ ምናምን የሚሉ አያለሁ እና እነዚህ ነገሮች ላይ እንዴት ነው እዚህ የጫቱ ነገር አለ እና በዚህ ጉዳይ ላይ ብዙ ጊዜ ይተቻል። እንደ እኛ ደግሞ ይህን ነገር ስናይ ትልልቅ ዑለማ የምንላቸው ትላልቅ ሰዎች የሚያከብሯቸው ጫቱ ይዘው እየቃሙ ዱዓ እያደረጉ የዱዓ መሳሪያ ነው እያሉ ነው ሰለዋት እያሉ እየቃሙት የምናይ። እዚህ ጋር ደግሞ እንደ ፍየል ይህን ከምራችሁ የሚሉት ደግሞ ያው አሉ እንደ ተሳዳቢም ይባላሉ። ነገር ግን እንደው ከሸሪያው አንጻር ነውና የምንነጋገረው እንዴት ይታያል ይህስ ጉዳይ?
ባረከላሁ ፊክ ወንድሜ። እኔ ሁሌ የሚያሳስበኝ ነገር አለ። ማለት እቺ ዱንያ ጠፊ ናት። አላህ ዘንድ አታሎ መቅረብ አይቻልም፣ ዋሽቶ መቅረብ አይቻልም። ምን አለ አላህን ብንፈራ። ማለት ጫት እንግዲህ አገሪቱ ላይ ያደረሰውን ጉዳት ማንም ማየት ይችላል። የመን የፈረሰችው በጫት ነው። የመን ከ6 ከ7 ዓመታቸው ጀምሮ ያስቅሟቸዋል ህፃናቶቹ፣ ሀገራቸው ፈረሰ። ዛሬ ይቺ ሀገር ለራሷ እኮ አዙሪት ላይ ነው ያለችው። አይደለም ሌት ተቀን ተቅሞባት በመውሊዱም በሐሙሱም በቅዳሜውም በምኑም ሰበብ ተቅሞባት ቀርቶ ማለት ነው። እኛ ለማንክደው አንድም ሰው እስከ ዛሬ ጫት ሲቅም የነበረ አባት እጁን አንስቶ ወደ አላህ፣ አላህ ሆይ ልጄ ኃይለኛ ቃሚ አድርግልኝ፣ አንድ ዙር ባጫት በጉንጩ የሚወጥር አድርግልኝ ሲል ሰምተህ እንደው ሰምተህ ታውቃለህ ወንድሜ?
በፍጹም በፍጹም። ዶክተር ያደርግልኝ ይሰማል።
አዎ ከዚህ ትሰማለህ። ዶክተር ያድርግልኝ፣ ፓይለት ያደርግልኝ፣ ነጋዴ ያደርግልኝ ዱዓ ይደረጋል። ምርጥ ሳዱላ ሚስት ይስጠው፣ ዘሩ ይብዛለት ይባላል። አባት ለልጁ የማይመኘውን ጫት መስጂድ ውስጥ ይዘው ይገባሉ። እኛ እኮ አይደለም መስጂድ ውስጥ ጫት ይዛችሁ ትገባላችሁ ብለን የዋሸንባቸው፣ ራሳቸው ፎቶ፣ ቪዲዮ፣ እጣን እያጨሱ ያንን ጫት ወይ ሰጠናችሁ ምናምን እያሉ እየመረቀኑ እያጨበጨቡ وأن المساجد لله فلا تدعوا مع الله أحدا፣ መስጂዶች የአላህ ናቸው ከአላህ ሌላ ሌላን አካል አትገዙ እየተባለ ሽርክም ይሰራሉ፣ የአላህን ቤት ያቆሽሻሉ፣ መስጂድ ውስጥ ይጨፍራሉ። እንዴት ነው እስቲ ጫት መስጂድ ውስጥ ተይዞ የሚገባው? ምን ብያለሁ? አንድም ቦታ ላይ አባት ለልጁ የማይመኘውን ይሄን መርዝ የሆነ ቅጠል ጫት ቃሚ እኮ ሴቱ ታለቅስበታለች፣ ሚስቱ ማለት ልጆቹ ይከፉበታል፣ ራሱን አይጠብቅም፣ አላህን ያስቀይማል፣ ሲጋራ ወደ ማጨስ ይሄዳል። ምንድን ነው እስቲ የምንጠብቀው? እውነት እኔ ልንገርህ፣ አብዛኛው ሰው አሁን ቅድም አንተም ትልልቅ የሃይማኖት አባቶች ራሱ ሲቅሙ ይታያሉ አልክ። እንደኔ ብትጠይቀኝ እነዚህ ሰዎች አይደለም የሃይማኖት አባት ሊባሉ አባት ለመባል ብቁ አይደሉም። ለምን በላይ የሃይማኖት አባት ማለት ከአባት በላይ ነው። ለህዝቡ የሚያስብ፣ ከኔ ይቅር የሚል። እነሱ እንኳን የጫት ሱስ ቢኖርባቸው ጫትን አትቃሙ ብለው ደፍሮ መናገር ነበረባቸው። ዛሬ ግን አያፍሩም። የእነሱ የገቢ ምንጭ ራሱ የተንጠለጠለው ጫት ላይ ስለሆነ ሰው ጀባት አምጥቶ ስለሚሰጣቸው ምን ያደርጋሉ? ይሄንን ጫት ሲቃም እያዩ ዝም ይላሉ። ስለዚህ በመውሊድ ላይ ጫት ድብን ተደርጎ ምን ይደረጋል? ይቃማል። አላህን አይፈሩም። ሌላው ነጥብ ከዚህ ጋር ያያያዝከው ሴትና ወንድ ይደባለቃል ብለሃል። ይህንን እኮ እኛ ሳይሆን ቪዲዮቻቸው ነው የሚመሰክሩት፣ ፎቶዎቻቸው ነው የሚመሰክሩት። ሰርግ ላይ ሴትና ወንድ ተደባለቀ ሲባል አረባ ይደባለቅ ጥሩ ነው አላህ እንዳይጣላ ይባላል። ለምን ሲባል ሴትና ወንድ ተደባልቆ እኮ ማለት እንጨትና እሳትን ማደባለቅ ነው፣ ችግር ነው ይላሉ። ጥሩ፣ ሰለዋት ላይ ሲደባለቅ ችግር የለውም ወይ ነው? መውሊድ ላይ ሲደባለቅስ ችግር የለውም ወይ ነው? ወንድ ልጅ አላህ ወንድ አድርጎ ነው የፈጠረው። ሰይጣንን ደግሞ ልንረሳ አይገባም። ተንኮሉ ሰፊ ነው። ሰይጣን እኮ ማለት ነው መስጂድ ውስጥ ሁሉ ይገባል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አዛን ሲባል ሸይጣን ይወጣል አሉ ከመስጂድ፣ አሁንም ተመልሶ ይመጣል። ኢቃም ሲባል ተመልሶ ይወጣል፣ አሁንም ሰላት ስንሰግድ ተመልሶ ይመጣል አሉ። ሰለዋት ብለው ወንድና ሴት ተደባልቀው ቪዲዮዎቻቸው ላይ ታያለህ። ሴቶቹ ጸጉራቸው ሲገለጥ ሰርግ እየተባለ ዛሬ ኢስላማዊ ዲጄ ተብሎ ወንድና ሴት ፊት ለፊት እየተያዩ ሙሽራ ወንዱ ሙሽራ ሴት ሚዜዎች ጋር መሀል ሄዶ ፎቶ ይነሳ ይባላል። እውነት ሴቶቹ ምንም አይሰማቸውም? እገሌ እንትና ብቻ ነው ነው የሚሉት። የሴት ልጅ እንደዚህ የሚያጓጓ አካላቷቸውን ወንድ ሰለዋት አላሁመ ሰሊ እያልኩኝ ነውና የእሷን ምኗንም ምኗንም ባየው ችግር አይፈጠርብኝም ይላል። ፍየል ቅጠል በልታ ትወልዳለች መንታ፣ መቼም እርባና የለው በጫት የተመታ፣ ሀታ ጫት ሰው ይመጣል እያሉ ነው። ልብ በል። ዝናቡ ዘነበ፣ ጫቱ ለመለመ፣ የሚቅመው ቢያገኝ እያጉረመረመ እያሉ። የሚገርም ቻይና አሁን ሃይማኖት የላትም። ሳውዲ ጫት ብትከለከል የሙስሊሞችን አቅል ስለሚነካ ህዝቤን ስለሚያበላሽብኝ ነው ልትል ትችላለች። ግን ቻይና ጫትን ፈቅዳ ነበር። ከኢትዮጵያ ጫት ይላክ ነበር። ስታየው ህዝቧን ገደለባት። ጫት ከለከለ። አንድ ጊዜ ለሆነ ጉዳይ ቻይና ሄጄ ነበረ። የሆነ ሱቅ አየሁኝ። ማስታወቂያው ያልተነሳ ገና ጫት መደብር ነው። ምንድን ነው ይሄ ስላቸው፣ አይ ድሮ እኮ ጫት በተፈቀደ ጊዜ ነበረ ይሄ የነበረው አሉ። መንግስት ራሱ ደግሞ እስር ቤት አይገባም ይላል ጫትን። ደግሞ ራሳቸው ምን ይላሉ እነዚህ መውሊድ አክባሪዎች? መርሃባ ነቢ፣ መውሊድ የሚወጣው የአንቱ መምጣት እንጂ ለአሽከሮት ጉዳይ አይዟችሁ ተደሰቱ፣ መውሊድ የመጣችሁ ነው፣ ከዛ ሰሃባዎቹ ነቢ መጡላችሁ አሉ። ለምሳሌ ነቢዩ አይመጡም፣ ልብ በል። እነሱ እንደሚሉት ነቢዩ ቢያዩዋቸው መጥተው በምን ሁኔታ መስጂድ ውስጥ ጫት እየቃሙ ምን እያሉ ነቢዩ ይደሰታሉ? ጎሽ በርቱ ይላሉ ወይንስ በጣም ይከፋሉ? አንተ ይህን ብቻ መልስልኝ።
አይ በጣም በጣም ያዝናሉ እንጂ ምን ሆናችሁ ነው ይላሉ እንጂ።
አዎ አንተ እንግዲህ አረብ ሀገር ሄድከው እዚህ ቤተሰብህን ጥለህ፣ ማንም ሰው የተሰደደው አገሪቱ ላይ ንጹህ ነገር ቢኖር ሙስሊሙ የተማረ ቢሆን ኖሮ ይሄ ሁሉ ሙስሊም ሰው ቤት ሄዶ ሹፌርና የቤት ሰራተኛ ባልሆነ ነበር አይደል? አገሪቱ ላይ ሌሎች አካላት ክርስቲያኖቹ የቢሮ ሰራተኛ እንደሚሆኑት የቢሮ ሰራተኛ ይኮን ነበር። ዛሬ ግን የሚፈለገው ሸህ ተብዬዎቹ አላህ ይምራቸውና ሙስሊሙ ተምሮ ቁም ነገር ከሚደርሰው ይልቅ ማለት ነው ምን እንዲሆን ነው የሚፈልጉት? ጫት እየቃመ ለእነሱ እያጎበደደ ከዛስ ማትሪክ የሞት ሞቱን ከደረሰ ከማትሪክ በኋላ በቃ እኮ ወይ ትዳር ይመጣላታል። ከዛ የሆነው ሌላ ቃሚ ያገባታል። ቃሚ ደንታ የለውም ይፈታታል። በቃ አረብ ሀገር ትሂድ ይባላል። ልጇን አያቷ ጋር ትጥላለች። ይኸው ጉድ ጉድ እኮ ነው እየሰማን ያለ ነው። እኔ ወላሂ ነው የምልህ ምፈራው ነገር አለ። አላህ አይቀጡ ቅጣት እየቀጣን ያለው በእኛ ስራ ነው። አሁን እስቲ ሙስሊሙ ምን ያህል የተማረው ምን ያህልስ ነው የሚቅመው? እንደው አንተ መልስልኝ ታጠቅ። የሚገባው ያህል ንቃተ ህሊና አለው ሙስሊሙ?
የለውም። በጣም
የአካል እንቅስቃሴ ራሱ ላይ ስታይ ሙስሊም ከሆነ በቦርጩ ተለየዋለህ። በቃ ይህን ሀሚድ ይበላል፣ ቦርጭ ያወጣል፣ ሰውነቱን አይጠብቅም። ይሄ ነው ወይ የታዘዝ ነው? ማታ ይተኛል፣ መኪና ይቀያይራል። ለዚህ ነው ወይ የመጣ ነው እዚህ ምድር ላይ። ስለዚህ እኔ መውሊድ ጫት አለው ሴት አለው ስንል ቆይ እስከ ዛሬ ውሸታም እኮ ብንሆን ማለት ነው ዝም ብለው ተሳዳቢ ናቸው ብለው የዋሹብናል እንጂ ውሸታም ብንሆን እኮ ይኸው እገሌ የዋሸው እገሌ የዋሸው ብለው ማውጣት ይችሉ ነበር አልነበረም?
አዎ በጣም ትክክል ናችሁ። የጫት ጉዳይ እጅግ በጣም አንገብጋቢ ከመሆኑም በላይ እርግጥ ነው መንግስትም ራሱ በእስር ቤቶችም ከልክሏል። በባለፈውም ተናግራችኋል። በተለያዩ ቦታዎች አደንዛዥ እጽ ነው በተለያዩ ሀገራትም። ስለዚህ እንደው ደፍረው ብዙ ቦታ ከሰሞኑ እንደውም በሀገራችን የህልውና ዘመቻ ላይ ሰውን እንደገደለው ለማወቅ በጎንደር ከአሁን በኋላ ጫት የሚቅም ሰው በህግ ይቀጣል፣ በደሴ ወጣቱ እየቃመ ደንዝዞ ሀገሩም ሲደፈር እህቱ ስትደፈር ምንም ነገር አልተሰማውም በሚል እንዲከለከል ተደርጓል። እንደው ይሄ ነገር በመስጅዶችም በተከለከለ የሃይማኖት መሪዎች እንደው ጸሎት አድርጎ ብቻ ሳይሆን ጫት እየቃሙ እዛ መስጂድ ላይ የሚቀመጡ ወጣቶችንም አብረው በከለከሉ የሚል ሀሳብ አለ የብዙዎች እና በጫት ጉዳይ ላይ ጥሩ ሀሳብ ሰጥተውኛል። በዚህ ላይ የሚጨምሩት ካለ ይጨምሩና ወደ ሌላው ጥያቄ ደግሞ ላምራ።
ይብቃ ይሄ፣ ምክንያቱም እየረዘመ ስለሄደ ዋናው ነጥቡ ማንሳቱ ስለሆነ የተፈለገው በአንድ ቀን ሁሉ ነገር አይነገርም።
እሺ፣ አዎ፣
አሁን ስለ ሽርክ ስትለኝ 17 ስንኝ 20 ስንኝ ላወራልህ እችል ነበር፣ ግን ጊዜውን ለመቆጠብ ነው ያሳጣው።
አዎ፣ አዎ፣ ትክክል። አዎ፣ ጥሩ። ሌላው ጥያቄ ምንድን ነው? ከብዙዎች የሚያየሁት እንደው ኡስታዝ ሳዳት ከማል ትምህርቱ ጥሩ ነበረ። እንደው ረጋ ብሎ ምንም በቃ እንደው አንዳንድ ጊዜ ደግሞ እንደዚህ ዜጎችን አንድነት የሚሸረሽሩትን ባይናገር ከጭቅጭቁ አሁን መውሊድ በአንድ ቀን ለሚያልፍ ነገር ዝም ቢል እሱ ካላከበረ በቃ ሳያከብር ማለፍ ይችል ነበር። ስለዚህ እኛ ሌላ ብዙ ችግሮች እያሉብን በዚህ በሙስሊሙ መካከል ልዩነት ለመፍጠር የሚደረግ ጥረት በቃ ሆን ተብሎ ሴራ ጭምር ነው። እንደው አሁን ይህ የሚያጨቃጭቅ ነገር ሆኖ ነው ወይ? መውሊድ በመጣ ቁጥር ሳዳት ከማል post የሚያደርገው ወይ የሚያስተምረው ስለ መውሊድ ጉዳይ ነው እና ከዚህ ጭቅጭቅ ቢወጣ ምን አለ የሚሉ አሉ። ይህን እንዴት ታውታላችሁ?
ጥሩ፣ እኔ እዚህ ጋር አንድ ነገር መናገር እፈልጋለሁ። ጭቅጭቅ በሚነሳ ሰዓት ጭቅጭቅ ያስነሳው አካል እንጂ ጭቅጭቅህን አቁም የሚባለው አዲስ ነገር ያመጣውን ሰው ይሄ በእስልምና የለም አትጨምር ሲባል አንተ ነህ ተጨቃጫቂው ሊባል አይገባውም። ጭቅጭቅ ሲነሳ ወደ ቁርአንና ወደ ሐዲስ መልሱት ተባለ። እኔ ይኸው ከቅድም ጀምሮ ቁርአን ሐዲስ እየጠቀስኩኝ ለሚያነሱት ጥያቄዎች ጠቅላላ መልስ ሰጠው። ስለዚህ ዝም በል ሳይሆን ሊባል የሚገባው ዝም ይበሉ እነሱ ይተው ነው የሚባለው። ለዚህ ማስረጃ የለም፣ ግድ የለህም። በብዛት እንዲህ የሚሉት ምን አይነት ሰዎች መሰሉ? ራሳቸውን ወደ ፖለቲካ ጠጋ አድርገው ሙስሊሙ ፓርላማ መሳተፍ አለበት፣ አንድነታችንን መጠበቅ አለብን፣ ማንኛውም ጭቅጭቅ የሚያነሳ አርዕስት መቆም አለበት ይላል። ሽርክ አሁን ጭቅጭቅ ያስነሳል አያስነሳም?
ያስነሳል እንጂ
ከአመት እስከ አመት ሽርክ ላይ ስጨቃጨቅም እኮ እንደዛ ነው የሚሉኝ። ለምን ዝም አትልም ይሉኛል። የመውሊዱ እኮ ብቻ አይደለም፣ አንዷ ቀን ታልፋለች ሳይሆን ከአመት እስከ አመት መጨቃጨቀው እኔ በሽርክ ጉዳይ ነው። ምክንያቱም መልእክተኞችም አላህ ተውፊቁን ሰጥቷቸው እንዲጨቃጨቁ የታዘዙት በሽርክ ጉዳይ ስለሆነ ማለት ነው። ልክ እዚህ ጋር መውሊድ ሲመጣ ለምን እንዲህ ትላላችሁ ይባላል አይደል? እንዴ መውሊድ ሲመጣ አዲስ ሃይማኖት አድርገው እኮ እያከበሩት ነው። የሚያከብሩትን ሰዎች አስቁሙልኝ። እኔም ምን አደርጋለሁ? ደግሞ ወደ ሰላት እጣራለሁ፣ ደግሞ ወደ ሌላ ርዕስ እጣራለሁ። ሃይማኖቴ በአደባባይ እየተናደ ለምንድን ነው ዝም የምለው? አሁን ወደ ማስረጃ ልምጣ፣ አፋችንን ወደሚያስይዘን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? እንግዲህ አሁን ነቢዩ ካልኩ ትቀበላለህ አትቀበልም? ወንድሜ ታጠቅ።
ግዴታዬ ነው እንጂ እስካመንኩ ድረስ መቀበል ግዴታዬ ነው።
ባረከላሁ ፊክ። ምን አሉ እሳቸው? በመልካም የሚያዙ ሰዎችና በዛው መንገድ ላይ ቀጥ የሚሉ ሰዎች ከአጥፊዎቹ ጋር እኮ ሲታዩ አሉ መርከብ ላይ እጣ እንደተጣጣሉና እላይኛውና እታችኛው የመርከቡ ክፍል ላይ እንደተሳፈሩ ነው አሉ። ከመርከቡ እታች ያሉት አሉ ውሃ መጠጣት ሲፈልጉ ከላይ ያሉትን አልፈው ይሄዱና ውሃ አውጥተው ተመልሰው ይገባሉ ወደ ታች አሉ። ከዛ ከታች ያሉት ሀሳብ አመነሱ አሉ። ምን የሚል ሀሳብ? ከላይ ያሉትን ከምናስቸግራቸው መርከቧን እኮ እዚሁ በሳ በሳ ብናደርጋትና ውሃውን በዚህ አስገብተን ብንጠቀም ይሻላል አሉ። የአላህ መልእክተኛ ምን አሉ ሰለላሁ ዐለይሂ ወሰለም? ከላይ ያሉት ከታች ያሉት መስራት የፈለጉትን እንዲሰሩ ዝም ካሏቸው አሉ ተያይዘው ይጠፋሉ አሉ። ከላይ ያሉት ከታች ያሉት መስራት የፈለጉትን እንዳይሰሩ እጃቸውን ከያዟቸው አሉ ተያይዘው ነፃ ይወጣሉ አሉ። ወንድሜ ይህንን በምሳሌ ላምጣልህ። ለምሳሌ ይሄ መንዙማ ምናምን የሚባለውን ሽርክ መቃወም ከመጀመራችን በፊት መንዙማ የእስልምና መገለጫ ተደርጎ ይታይ ነበር። ፌስቡክ ላይ ገብተህ comment ማየት ትችላለህ። አላህ ኸይር ጀዛችሁን ይክፈላችሁ። በእናንተ ሰበብ እኮ የሞባይል ጥሪ እኮ አብሽር ወንድሜ ግባ በቶሎ ማነው ያፈረው ያ ነቢ ብሎ ነበር የሚለው። ማነው ያፈረው ያ ነቢ ብሎ አይባልም ሽርክ ነው ስትል ሰምተን ይኸው ቀየርን ጥሪያችንን። እንዲህ አይባልም ስትል፣ እንዲህ አይባልም ስትል መንዙማኛ ቤት ይሰማ ነበር። ይሄ እንግዲህ ከአንድ ሽርክ ነው የምልህ። ስዊድን ሀገር ያለ እኔ ማቀው አባት አለ። ከኢትዮጵያ ጫት ተልኮለት ደርቆ ይላክለታል አይደል? ከኢትዮጵያ ደርቆ ይደርሳል። እዛ ኮካ ውስጥ ዘፍዝፎ ሙቅ ውሃ ውስጥ ዘፍዝፎ ጫት የሚቅም ሰው ነበረ። ስለ ጫት ሙሐደራውን ሰምቼ የሳዳትን ትቻለሁ አለ። እንግዲህ አባት ነው፣ 50 ዓመት የሚያልፈው ስንት ዘመን እንደቃመ አስብ። የሀረር ሰው ነው። ሀረር ከልጅነት ነው የሚቃመው። የአላህ መልእክተኛ ምን አሉ? ይኸው በዚህ ሐዲስ መሰረት ከታች ያሉት ወንጀል የሚሰሩት ሽርክ ላይ፣ ቢድዓ ላይ፣ ጫት ላይ፣ ዝሙት ላይ የወደቁት ሰዎች የሚሰሩትን ሲሰሩ እያያችሁ ዝም ካላችሁ አሉ ተያይዛችሁ ትጠፋላችሁ። ልክ ዛሬ እየጠፋን እንዳለ ነው። ዛሬ መከራ ላይ ነን አይደለንም? ሙስሊሙ ታጠቅ ንገረኝ እስኪ።
ትክክል።
ምን ስለማናደርግ፣ በመልካም ስለማናዝ፣ ከመጥፎ ስለማንከለክል፣ አላህን ስለማንፈራ ዝም ካላችሁ ተያይዛችሁ ጠፋችሁ አሉ። ካስቆማችሁስ አሉ ተያይዛችሁ ነጃ ትወጣላችሁ አሉ። መውሊድን ብንተው፣ ሽርኩን ብንተው፣ ቢድዓውን ብንተው፣ ለሚስቶቻችን መልካም ብንሆን፣ ጭራሽ ተመልከት የጠላት ሴራ አለበት ነው አይደል እያሉ ያሉት። ምን ይሉናል መሰለ? እናንተ የይሁዳ ቅጥረኞች ይሉናል። ተመልከት እንግዲህ አሁን ይሄ ሌላ ወንጀል ነው እኮ።
አዎ፣ በግልጽም ወደ ሳናሰፋው ከዚህ ጋር እንደው በግልጽም በአደባባይ ያየሁት ነው። ውሃብያዎች ከይሁዳ በላይ ጠላቶቻችን ናቸው። እንደው ያው እንግዲህ የኢትዮጵያ የታላቁ የአንዋር መስጂድ ኢማም የተባሉት ሀጅ ጣሃ ተናግረውታል። እኔም ሰምቻለሁ። እንግዲህ ራሳቸው እናንተም ባላችሁት መሰረት በይፋ በአደባባይ የተናገረን ረድ መስጠት ችግር የለውም ተብሏል። እና እንዲህ የሚል በቃ ጠላትነታቸው እነዚህ ወንድሞቻችን ላኢላሀ ኢለላህ የሚሉ እነዚህ ወንድሞቻችን የሚል ሳይሆን አቃፊነት የሚል ሳይሆን እነሱ ጋር የእነዚህ ውሃብያዎቹ በሚል እንግዲህ ውሃብያ የሚባለውን ነገር እናንተ እንትን ትሉታላችሁ፣ ርዕሱ እንዳይሰፋብኝ። ነገር ግን እንዳላችሁት ከይሁዳ በላይ ጠላቶቻችን ናቸው በሚል በአደባባይም ያው ጫትም ይቅማሉ፣ ያቀነቅናሉ። ስለሌላ ሀዲስ ስለሌላ ነገር ብዙም ሰምቼ አላውቅም። ግን እዚህ ላይ በጣም እየተወዛወዙ በጣም እኔ በዚህ ላይ በጣም ይቅርታና ይበቃ ይበቃ አላውቅም። ግን በጣም በጣም ነው የሚችሉት እጃቸው ምናምን ቅላጼ ምናምን ማሻአላህ እንደው በጣም ነው የሚወዛወዙት ከእድሜያቸው አንጻር ጋር ሲታይ በዚህ መንገዱ ይበቃል ወይ? ይህም ነገር ያላችሁት ነገር አለ። እንዲህ አይነት ነገሮች የሚቅሙ የማይቀሙትንም ወይም የሚከለክሉትንም እነሱ የሚሉት አይታያቸውም። በብዛት ይህንኛውን አካል ብቻ ነው ለምን መውሊድ አላችሁ ለምን ጫት አላችሁ የሚባለውና እኔም እዚህ ጋር ያው ነግሬያችኋለሁ። እኔም መውሊድ እስከሚመጣ የምቸኩል ለመውሊድ ልብስ አሰፉልኝ ብዬ ዘመዶችን የማስቸግር ሰው መውሊድ እስከሚመጣ ድረስ በጣም ከሚጓጉት መካከል አንዱ ነኝና ማለት ነው። በዚች ላይ ትንሽ
ጥሩ ታጠቅ። እኔ አሁን ለአንተ በመክረህ ለወደፊቱም ማለት ነው ዲንን በቃ ስራዬ ብለህ ተማር። አሁን ጫት ሲባል በጣም ያንገበግብሃል። ለምን? በጫት ህዝቡም እንደተሰራ ስለገባህ በሽርኩም በቢድዓውም በሌሎችም በደንብ እንዲገባ። ምክንያቱም ጫት የቃመ ሰው ዘላለም አለሙን ጀሀነም ይገባል አንልም። ከተቀጣ አላህ ሊቀጣው ይችላል ህዝብ በማበላሸቱ። ወደ ነሸጣ ስንመጣ የአንዋሩ መስጂድ አሰጋጅ ራሱ እኮ ይቅማል እኮ። የሚገርመው ማለት አሁን ትልቅ ነው፣ አባት ነው፣ ልጆች ወልደዋል። ጣሃ የተማረም ሰው ነው፣ ዱንያዊ ትምህርትም አለው። አላህም ቢፈራ ማለት ነው አንዋር መስጂድ ላይ ማይክሮፎን ይዞ ጫትን እኛ የቃምነው ይበቃል፣ ቅመን ጥርሳችን ተበላሸ እንጂ ቅመን ሙስሊም ወደኋላ ቀረ እንጂ ምንም አላመጣንም፣ ተማሩ፣ ስፖርተኛ ሁኑ፣ አገራችሁን ጥቀሙ፣ ለሚስቶቻችሁ መልካም ሁኑ ነበር ማለት የነበረበት። ግን አላህን ካልፈራ አንድን ሰው አላህን ፍሩ ከማለት ውጭ ሰውን በምን ታስገድደዋለህ? እኛ ልብ በል እነሱ የይሁዳ ቅጥረኛ እንላቸው፣ ስራቸውን ግን ስታይ የይሁዳ ቅጥረኛ ካስባለ የይሁዳ ቅጥረኛ የሚያስብለው የእነሱ ስራ ነው። ለምን በላይ እኔ ምን እያልኩኝ ነው? አላህን በብቸኝነት እናምልክ እያልኩኝ ነው። ይሁዳዎች አላህን በብቸኝነት ነው እንደሚያመልኩት አይደለም። ኡዘይር ኢብኑላህ ይላሉ፣ እዝራ ያላህ ልጅ ነው ይላሉ። ለሴቶቻችን መልካም እንሆን፣ ከሱስ እንውጣ፣ ከቢድዓ እንውጣ ነው የምንለው እኛ አይደለም።
እነሱስ ጋር ምን ታያለህ? ሙስሊም ሆኖ ጥፍሩ ላይ ቆሻሻ የምታይበት፣ ጀለብያውን በስነ ስርዓት የማያጸዳ፣ የቆሸሸ፣ ጫት እየቃመ እጁ የሚያጨበጭብ፣ የማይማር፣ ሀብታም ሆነ እንኳን ቢባል በጣቱ የሚፈርም፣ እንግሊዝኛ ሲነገረው ዝም ብሎ yes, okay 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 የሚል ማይገባው እንዲህ አይነት ትውልድ ያለው እኛ ጋር ነው። አሁን እንግሊዝኛ የጀነት ቋንቋ ነው ልልህ አይደለም።
አዎ፣ ኪሱ ላይ ሲገባ ኪሱ ተወጥሮ የሚታየው አሳፋሪ በሆነ መንገዱ የጫት ቅጠል። እሺ።
ጫት መቼም የወንድ ልጅ ስሜት እንደሚገል ይታወቃል። ወንድ ልጅ ማለት ሴት በጣም እንደሚወድ ይታወቃል። ጫት ቃሚዎቹን ግን ያቸው ሳያገባ 37 ዓመት 40 ዓመት ይሆነዋል። ለምን ይቅማል? ውሃውን ይጠጣል። ሽንቱን ሲሸና አብሮ ስሜቱ ይፈሳል። መዚህ አብሮት ይወጣል አይወጣም? ወንድም የሚቅሙ ሰዎች ነግረውናል። ከዚህ የምናየው ምንድን ነው? ትውልድ ሁሉ እኮ እየጠፋ ነው። ምን አለ እነዚህ አባቶች የእውነት አባት ቢሆኑ ማለት ነገ እነ ሸጣህም እኛም ሁላችንም አላህ ፊት እንቆማለን። ያኔ በደንብ ስለሚያቀን አላህ ፍርድ ይሰጣል በህዝብ ፊት። አላህ ፊት እቆማለሁ ያለ ሰው እኮ ለቤቱ መልካም ይሆናል፣ ለማህበረሰቡ መልካም ይሆናል። ተመልከት፣ ዛሬ ለሴቶች ተነስተን ሴት አይበደል ሴት አይበደል ስንል ደጋግመን ይሄ የሆነ ሴታ ሴት ነገር ቢባል አንዱ ያውጣው ብቻ ከአፉ ይደጋገማል። ሴታ ሴቱ ሴታ ሴቱ ይባላል። ልክ እንደዚህ አፈንድቶ ማፈንዳት እኮ አይቻልም በእስልምና ስንል መንግስትም ይደግፈናል። ያኔ ለምን ስትል እሱም ይፈልጋት አጀንዳ ስለሆነች ጫት መቃም አገር ይገላል የምንለውን የእኛ በፍጹም በቴሌቪዥን አይቀርብም። ጫት የሚቅሙ ሰዎች ራሱ ግን ምርቅን ብለው ያቀርባቸዋል። ምርቅን ብለው በቃ አይናቸው ሁሉ ፈጦ ከዛ እዛው ከንፈራቸውን እየበሉ ሀገራችን እንደዚህ ምናምን ሀገራቸውን ማኮ ገደሉ። መንግስታት ወላሂ የእውነት ለሀገር ቢያዝኑ ኖሮ እነዚህን ሰዎች ወደ ሚዲያ ያቀርቧቸው። እኛን ወደ ሚዲያ ያቀርቡን ብለን አይደለም። የእኛን ስራ አልሐምዱሊላህ ጌታ የማመሰግነው በቴሌግራም በድምፅ መለጠ እንኳ አይደለም ለዓለም እንደደረሰ አውቃለሁ።
ይህንን ኢንሻአላህ ትክክል። መሬቱንም ቱፋ፣ ብርቱካን፣ ሌሎች ጣፋጭ ነገሮች አዝዕርት ለችግር የሚሆን በተዘራ ነበር። መሬቱን ሁሉ ይሄንን ችግኝ ነቃቅሎ ማጥፋትን በተቻለ ነበር። በዚህ አጋጣሚ ከሰሞኑ በአንዲት ቦታ በየመን ቃል ተገባብተው ቱፋና ብርቱካን ምናምን ለመትከል ከሰፈራቸው ሁሉንም ለመንቀል ቃል ተገባብተው ከአረቦች እኛ ድሃ የሆንነው ይህንን በመቃማችን ብቻ ነው አፍረናል በሚል አንዲት ቀበሌ ላይ ከሰሞኑ ዘመቻ ተጀምሮ በከፍተኛ ልማት ላይ ናቸው። ነቅለው እየጣሉ ማለት ነው። ላይቀሙ ቃል ተገባብተው በቀበሌያቸው ላያስገቡም የቀበሌያቸውን ሰውም የጫት አትክልት ያለ ሰው ብቁ እስከሚሆን ድረስ በጋራ ሊተባበሩት ብርቱካን፣ ሎሚ፣ ሙዝ፣ ፓፓያ የተለያዩ አትክልቶችን ሊተክሉለት በጋራ ዘመቻ ላይ ጀምረዋል። አላህ እንግዲህ ይቀበላቸው። አንዲት ቀበሌ ውስጥ ነው ሰሞኑን ላይ ዘመቻ ጀምረዋል። እንግዲህ አንድ ሚዲያ ላይ ነው ያየኋቸው። በጣም በሚገርም ሁኔታ የሚያምረውን እንዴት የሚያሳሳ የመሰለ እንግዲህ ብዙዎች እንደሚሉት እንደሚቅሙት እየፈነገሉ እያቃጠሉ በሌላ ችግኝ እየተከሉት ይገኛል። ሀገራችንም አላህ ደግሞ እንደዚህ ያደርግልን እላለሁ። ኡስታዝ የማጠቃለያ ላደርገውና እንደው በማጠቃለያ ምን ትሉኛላችሁ?
ጥሩ
መቼም ደስ የሚል ነው። ብዙዎቹ የባለፈው ከአንድ ሰዓት በላይ ቃለ መጠይቅ አጠረብን እስከሚሉ ድረስ ነበር። ያንን ተከትሎ ዛሬም ረጅም ነው። ሆኖም ግን እንደ ማጠቃለያ በዚህ ወቅታዊም ጉዳይ ስለሆነ የብዙዎች ጥያቄ ስለሆነ ነው ያቀረብኩት። እንደው በአጠቃላይ ጠራ አድርገው ይሄ መውሊድን በተመለከተና ይሄ አጠቃላይ አጠር አድርገው መዝጊያ ንግግር ቢያደርጉልና ለዛሬው በዚሁ ቢበቃን።
ኸይር። እኔ እንግዲህ ኢንሻአላህ ማጠቃለያ የምለው አደብ ይኑረን፣ ስነ ስርዓት ይኑረን፣ ስነ ስርዓት ከአላህ ጋር ይኑረን፣ ስነ ስርዓት ከዲናችን ጋር ይኑረን። አቡበከር ስዲቅ ረዲየላሁ ዐንሁ በጣም ውድ ሰው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ቀናት ሲቀራቸው አንድ ዘመቻ እንዲዘመት አዘው ነበር። ዘመቻው ፉርስ ይባላል። ያ ዘመቻ ኦሳማ ኢብን ዘይድ ይምራው ብለው ነው የሞቱት እሳቸው። ኦሳማ ኢብን ዘይድ እንዲህ የበረካ ኡሙ አይመን ልጅ ነው። ልብ በሉ ልጅ ነው። ከዛ ከነቢዩ ሞት በኋላ ሰለላሁ ዐለይሂ ወሰለም አቡበክር ስልጣኑን ሲረከብ የኦሳማን ሰራዊት አዘጋጀና ኦሳማን የሰራዊት መሪ አድርጎ ሊልከው ሲል አንዳንድ ሰዎች ቅሬታ አቀረቡ። ምን ብለው? ስንት ትልልቅ ሶሃባዎች እያሉ ስንት ሙጃሂዶች እያሉ እንዴት ይሄ ወጣት ጦር ይመራል አሉ። የአቡበክር መልስ እንስማ። ስነ ስርዓት ይኑረን ብለው ለዚህ ነው። አቡበክር ምን አለ? يا أيها الناس አለ፣ እናንተ የሰው ልጆች ሆይ إني متبع አለ፣ እኔ እኮ ተከታይ ነኝ፣ ولست بمبتدع አዲስ ነገር አምጪ አይደለሁም። መልእክተኛው ከመሞታቸው በፊት ኦሳማ ይምራ ብለው ነው ያዘዙኝ። የእሳቸውን ትእዛዝ ለመፈጸም ነው የመጣሁት። ይኸው ኦሳማ የጦር መሪ አድርጌ ልኬያለሁ አሉ። መልሱ መቼም አይጠበቅም አይደለም። በምን ተመለሱ አይባልም። በድል ነው የተመለሱት። ለምን በል መልእክተኛውን የታዘዘ ሰው ሁለት ሀገር ድል ያገኛል። ዛሬ ግን ይኸው እከካችንን ስናክ እንኖራለን። ለምን? የግል አስተያየታችንን እያስቀደምን። አላህ وإن تطيعوه تهتدوا፣ እሳቸውን እሺ ብላችሁ ብትታዘዙ ትመራላችሁ ብሎ ሲያበቃ አይ እሳቸውን አንታዘዝም፣ በአፋቸው እኮ አይሉትም፣ በአፋቸው አይሉትም፣ እሳቸውን አንታዘዝም አይሉ፣ እሳቸውን ስለምንወዳቸው ነው ይሄን የጨመርነው ይላሉ። እሳቸውን የወደደ ሰው قل إن كنتم تحبون الله فاتبعوني يحببكم الله። አላህ سبحانه وتعالى አላህ የእውነት የምትወዱ ከሆነ አለ አይደለም እሳቸውን የላካቸውን አላህ እወዳለሁ ያለ ሰው فاتبعوني እኔን ተከተሉ ይበላቸው። ማንን? ነቢዩ ሙሐመድን صلى الله عليه وسلم ተከተሉ ይበላቸው። አንተን ከተከተሉ يحببكم الله አላህ ይወዳቸዋል። እኛ ደግሞ የአላህን ውዴታ ማግኘት ብቻ ነው የምንፈልገው፣ ከዚህም የበለጠ የለም። ስለዚህ የመጀመሪያ ነጥቤ ስነ ስርዓት እናደርግ የሚል ነው። በሁለተኝነት ምድራዊ ምሳሌ ላምጣ። ዶክተርና ፋርማሲስት። አንድ ሰው ዶክተር ጋር ይገባና ራጅህን እንዳየሁት፣ CT scan ህን እንዳየሁት፣ MRI ህን እንዳየሁት የህንዱን ሳይሆን የጀርመኑን ነው ምን ማድረግ ያለብህ መውሰድ ያለብህ ኪኒን ብሎ ጽፎለት ሰጠው። ፋርማሲ ገባ። ፋርማሲ ሲገባ ፋርማሲስቱ ምን ቢለው ይህን እባክህ በህንዱ ነው ያለው ልስጥ ችግር የለውም ቢልህ፣ አይ በሽሮፕ ልቀይርልህ ቢልህ ታጠቅ አንተ ምን ትላለህ? ያንተ መልስ ልስማ።
አይ ዶክተሩ ያዘዘኝን ነው እንጂ ፋርማሲስቱ ያለኝን አልሰማም። ወይም ሌላ ፋርማሲስት ሌላ ቦታ መድኃኒቱ ከሌለ ሌላ ቦታ ሄዳለሁ እንጂ ያን አልወስድም።
ጥሩ። ዛሬ ለእኛ ከዶክተሮች ከምን በላይ አላህና መልእክተኛው ሰለዋቱ ረቢ አለይሂ ወሰላሙ ለውስጥ ላይ በሽታችን የሚሆን መድኃኒት ሰጥተው ነበረ። ዛሬ ግን ምን እየተባለ ነው? ነቢዩ ያዘዙትን ከመስራት ይልቅ አይ እገሌ ሸህ የሚባሉት እኮ ጫት ችግር የለውም ብለዋል፣ እገሌ የሚባሉት ሸህ እኮ ይሄ እንዲህ እንዲህ በሉ ብለዋል እየተባለ እስልምና እየተናቀ ነው። ወንድሜ አንተ መስክርልኝ። ስለዚህ ከዚህ ምን እንይዛለን? ዶክተር ሲያዘን በየ8 ሰዓቱ መድኃኒት ውሰዱ ሲለን alarm እየሞላን ከሌሊቱ 6 ሰዓት ተነስተን እንደምንወስደው ፈጅር ስገዱ ስንባል እሺ፣ ቂርአት ቅሩ ስንባል እሺ፣ ለቤተሰቦቻችሁ መልካም ዋሉ ስንባል እሺ፣ ሚስትና ልጆቻችሁን በሰላም ያዙ ስንባል እሺ። ይህም ብናደርግ ለኛ ይበጀናል። ሶስተኛ ማጠቃለያ ነጥቤ ዲን በአስተሳሰብ በ logic አይመራም። ከኛ የሚጠበቀው መከተል ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግመልን አስመልክቶ ሁለት ነገር ተናገሩ። ምን አሉ? የግመል ስጋ የበላ ሰው ውዱ ያደርጋሉ። ምን አልኩኝ ታጠቅ?
የግመል ስጋ የበላ ሰው ውዱ ያድርግ።
ጀዛከላሁ ኸይረን። ሽንቷን በተመለከተ ደግሞ ምን አሉ? የግመልን ሽንት የግመል ሽንት ለመድኃኒትነት ይሆናል አሉ። አሁን እንደኛ እንደ ሰዎች ቢሆን ኖሮ ማለት ነው ምን ነበር ምንለው? እንደ ሸሆቹ እንደ ምናምኖቹ ቢኮን ኖሮ ምን ነበር የሚባለው? የግመል ስጋን በልቶ ውዱ አያጠፋም፣ ሽንቷ ደግሞ አይደለም ሊጠጣ ይነጅሳል ነበር አይደል ምንለው?
ትክክል።
ግን እንደዚህ አይደለም ሸሪዓ። አላህና መልእክተኛው ሰለዋቱ ረቢ ዐለይሂ ወሰላሙ የነገሩንን ነግረውናል። ዩእሚኑነ ቢልገይብ እነሱ ከኪሳቸው አያመጡ፣ አላህ ያዘዛቸውን ነው የሚናገሩት እሳቸው። ያን ምን አድርገን ተቀበል፣ በቃ ውስጥ አድርገን ተቀበል። ግመል ስጋ የበላ ሰው ውዱ ያድርጋሉ። እሺ አለ። ዛሬ እሺ ማለት ነው የከበደ። ሽንቷን ደግሞ ለመድኃኒትነት ተጠቀሙት አሉ። ዛሬ ሳይንስ ራሱ ምን ያህል አጣርቶ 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 ካንሰር ላለበት ለመሳሰለው የግመል ሽንት ይሆናል አለ። ልብ በል። ዝንብን አስመልክቶ ምን አሉ የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ? ዝንብ የምትጠጡት ነገር ውስጥ ብትገባባችሁ አሉ ንከሩትና ዝንቡን ማለት ነው አውጥታችሁ ጣሉና ውሃውን ጠጡት አሉ፣ ወተቱን ጠጡት አሉ። እሺ ምን እንበል ወንድሜ?
ብለው ሲያበቁ መሪውን መቃወም የፈለገ ሰው ፊት ለፊት ሲያገኘው ይንገረው አሉ። መምከር የፈለገ ሰው ፊት ለፊቱ ይንገረው አሉ። ይኸው ዛሬ አረብ ሀገራቱ የፈረሱትን ስታይ ሸሪዓ ባዘዘው መንገድ ለአላህ አልሆን ነው፣ እሱ ባዘዘን መንገድ ብንሆን ኖሮ የት በደረስን። ይሄ ነው እንግዲህ ማጠቃለያ ነጥቤ። መቼም አላህን እለምነዋለሁ ይህን ትምህርት ሰምተው መውሊድ የሚያከብሩ ሰዎች ካሉ ማክበራቸውን እንዲያቆሙ፣ ከዓመት እስከ ዓመት ነቢዩን ማውሳት የፈለገ ሰው፣ እሳቸውን መውደድ የፈለገ ሰው፣ ከእሳቸው ጋር በጀነት ላይ አላህ ጎረቤት እንዲያደርገው የፈለገ ሰው ሱናቸውን ይስራ፣ ዲኑን የበላይ ያድርግ፣ ከጫት ከሱስ ከምን ወጥቶ ለሀገሩ ለሃይማኖቱ ታማኝ ይሁን። ሌላ ምን እላለሁ?
ይህንን comment አይተው ሀሳብ አይ በዚህ ጉዳይ ላይ መልስ እሰጣለሁ የሚሉ ኡስታዞችም ሙፍቲዎችም ካሉ ኡስታዝ እንግዲህ ያው እንደማቀርብ ልገልጽላችሁ እወዳለሁ። ምክንያቱም የኔ ገለልተኛ ሚዲያ ነው። ማንኛውም ሰው ያው የመሰለውን እንዲያስተናግድ ነው። የአንድ የሃይማኖት ተቋም ይሄ ብቻ አይደለም፣ እንደ ሚዲያ ነው እየተጠቀምኩበት ያለሁት። ስለዚህ አይ ታጠቅ አንተ ያቀረብከው ኡስታዝ እዚህ ጋር ያመጣው ደሊል ወይም ሐዲስ ትክክል ያልሆነ ነው፣ ስለዚህ ይሄ ይሄ ነው ሐቁ የሚል የሚመልስ ሰው ካለ በዚሁ አጋጣሚ ያው እድሉ ክፍት ነው። እኔም እንደምጋብዝ በዚሁ አጋጣሚ ልነግራችሁ ፈልጋለሁ።
ችግር የለም። ሀቅ እኮ የሚታወቅ ነገር ነው። እስከ ዛሬ ሀቅ ካላቸው እኮ ቢድዓቱል ሐሰና ነው ምናምን ብለው ባልተደባበቁ ነበረ። ሱና ነው፣ ነቢዩ ይሄን ቀን ሰርተውታል፣ አቡበክር ይሄን ቀን ሰርተውታል ብለው ማክበር ይችሉ ነበረ። ግን ስለ ጫታቸው ስለ ሽርካቸው ምን ማስረጃ እንዳላቸው እንግዲህ ሊታይ ነው።
እዚህ ጋር እንደው ግን እንደ ጠቅላላ እውቀት መቼ ነው የተጀመረ መውሊድ? መቼ ነው የተጀመረ ማለት ይሄ መውሊድ የሚለው ምናልባት ለሌሎችም እንዲረዱ ማለት ነው።
መውሊድ እንግዲህ ኸይር የተባሉትን ህዝቦች ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ኸይሩ ናሲ ቀርኒ አሉ። ከሰዎች ሁሉ ምርጥ እኔ ያለሁባቸው ናቸው አሉ። እነማን ናቸው? ሶሃባዎች። ከዛ ቀጥሎ ያሉት ምርጦች ደግሞ ከነሱ በኋላ የመጡት ናቸው አሉ። እነማን? ታቢኢዮች። ሱመ ለዚነ የሉነሁም። ከዛ ቀጥሎ ያሉት ደግሞ ምርጦች ማለት ከታቢኢ ቀጥሎ የመጡት እነማን? አትባኡ ታቢኢን ናቸው። እነዚህ ሶስቱ ምርጡ ትውልድ አያውቀውም። ልብ በል። ከሶስቱ ምርጥ ትውልድ ቀጥሎ አሉ ያላህ መልእክተኛ መጥፎ ሰዎች እንደሚመጡ፣ ያልተጠየቁትን እንደሚመሰክሩ፣ እንዲህ እንዲህ አይነት ሰዎች እንደሚመጡ ተናገሩ። ፋጢሚ የሚባል ስርዓት ነበር፣ ልክ ኡመዊ እንደሚባለው የንጉሳዊ ስርዓት። ፋጢሚዮች ራፊዳ ሺዓዎች ናቸው። እነ አቡበክርን እነ ዑመርን የሚራገሙ። የፋጢማ መውሊድ፣ የአልይ መውሊድ፣ የሁሴን መውሊድ፣ የነቢዩ መውሊድ ብለው ጀመሩት። ልብ በል፣ ልክ ሀገራችን ላይ የነቢዩ መውሊድ ብቻ አይደለም የሚከበረው እኮ፣ የአብሬት መውሊድ፣ የአልከሶ መውሊድ፣ የቃጥባሬ መውሊድ ይሉን ይሆናል። አይ እኛ የነቢዩን እኮ ቃጥባሬ ላይ ስለምናከብረው ነው የቃጥባሬ ያልነው ይሉ ይሆናል። ውሸት። አብሬቶች እሁድ ቀን እንጂ በፍጹም ሌላ መውሊድ አያከብሩም። መውሊድ አሁን የዚህ ዓመት የሚከበረው ሐሙስ ቀን እንኳን ቢሆን አብሬቶች ቀን አላቸው፣ እሁድ ቀን ገጥሞ እንጂ አያረጉትም። ስለዚህ ከዚህ ምን ታያለህ? የተጀመረው ራሱ በሌሎች አካላት ነው። ሲጀምር እነዚህ ሶስት ምርጥ ክፍለ ዘመን ትውልድ እነ ቡኻሪ፣ እነ ሙስሊም፣ እነ አቡ ዳውድ፣ እነ ነሳኢ ሁሉም ሙሐዲሶች አያውቁትም። አራቱ አኢማዎች አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ አላከበሩትም። እነዚህ ሁሉ አያውቁትም። እንግዲህ ከዚህ በኋላ የመጣ ነው። ሌሎች ደግሞ ምን ይላሉ? መሊክ ሙዘፈር የተባለው ነው፣ ንጉስ ሙዘፈር የተባለው ነው የጀመረው ይላሉ። እኛም መሊክ ጀመረው፣ ማን ጀመረው? ህዝቡ ዛሬ እኮ ጫት አትተው በል እንዲያውም አብሮት የሚቅመውን ሰው ምናምን አቅፎ ይይዛል። ጥያቄው ግን ምንድን ነው? ሐቁን ያወቀ ቀን ይጠላቸዋል። እኛ ህዝቡ ሐቁን እንዲያውቅ እናስተምራለን። ህዝብ እንዲወደንም አይደለም ማስተማር ያለብን፣ ሐቁን እናደርሳለን። የአላህን ውዴታ ካገኘ ምንም አያስፈልግም። ለምን? አላህ እንዲወደደው ሰው መቼም ስለማይጠላው ልንለፋ የሚገባው ለዛ ነው። ህዝቡ መቼም አብዛኛው ሰው አያውቅም። ዲኑን ካልተማረ ደግሞ ሊያውቅ አይችልም። የሚያስተምሩትም ሰዎች በመጥፎ ነገር አጣመው ያስተምሩታል። ስለዚህ ቢማር ህዝቡ ቀና ብሎ ቢያስብ እነዚህ አሁን ዛሬ የተነገሩትን ንግግሮች ከማስረጃ አኳያ አይቶ አዎ እውነትም እኮ ለአላህ የነበረው መብት ለነቢዩ ተሰጥቷቸዋል የመሳሰለውን እያለ ቢያይ ወደ መፍትሄ እንመጣለን ብዬ እገምታለሁ። ይሄ ነው ያው ረዘም ብሏል።
አይ በጣም ደስ ይላል። ብዙዎች ሙሉ እውቀት ቀስ ብለው ረጋ ብለው የሚያደምጡት ይሆናል። በጣም ነው የማመሰግነው ኡስታዝ ሳዳት ከማል። በዛሬው ዕለት መስከረም ስንት ቀን ነው ዛሬ? መስከረም 14። ውይይት በዚሁ እንቋጫለን። ጀዛከላ ኸይር ኡስታዝ።
بارك الله فيك። አላህ መጨረሻችንን ያሳምርልን፣ ሀገራችንን ሰላም ያርግልን።
አሚን።